እንኳንም እንደዚህ disrespect አደረከኝ። ሁሉም የሚሆነው ለበጎ ነው። እግዚአብሔርን አመሰግናለሁ።
አየኸው?
ለሌላው ጊዜ ግን ለሌላው
ፈለገ፣ አይ አትሰራው። ቆይ ምንድነው disrespect ያደረኩ?
ቆይ ይኸውልህ ምን አለ መሰለህ፣ አዎ፣ በመጀመሪያ
Respect ማድረግ ነው እንዴ? ይኸውልህ ተጽዕኖ ፈጣሪነትን ማንም ስላለ ሳይሆን ራሴ የምጠቀመው ቋንቋ ነው። ቆይ አዳምጫለሁ፣ አዳምጠኝ።
ይኸውልህ
አንተ ይኸውልህ አንተ ማንም ፈለገ
የጣዖት መጨረሻው ስዕልን ማምለክ ጣዖት መጨረሻው እንዲህ ነው የሚያባላው እርስ በርስ ማለት።
ትልቅ ኪሳራ ነው ነገ እ?
ትልቅ ምንድን ነው ያለው ነገ ትልቅ ኪሳራ ነው ነገ።
ትልቅ ኪሳራ ነው የሰማነው።
አዎ፣ የሰራዊት ጌታ እግዚአብሔር በራሱ አፍ ትንቢት አናግሮት ኪሳራውን ተከናንቦ ትናንትና በመሳቅ በማሾፍ ነበረ የተኛው። ዛሬ ደግሞ ከራሱ ወንድሞች ጋር በመጋጨት ይተኙ በቃ ዲያቆን ይተኙ ተብለው ሊተኙ ገብተዋል ማለት ነው። እና ትንቢቱ ተፈጸመ ማለት ነው።
አዎ፣ በነገሩ ቤቱ
ሰው ሌላውን ነገር ደግሞ በደንብ ተነጋገሩና የሚታረመውን ነገር ማረም፣ የሚበረታው መበርታት ነው። እርስዎም እረፍት ያድርጉ ዲያቆን።
Yeah፣ እረፍት ላድርግ። ቴዶ ትክክል ነህ። በጣም ይቅርታ ሁላችሁንም ደህና እደሩ።
Moderator ይሰጥህና ወዳጆች ስለሆኑ አንተ ወዳጆች live record ኡንም ጭምር ነው የምሰጠው።
Yeah፣ እና ሜሎስ
ዛሬ ደግሞ ምክር እንደሚሰማ እንደ ኤርሚሻ አላየሁ። ጌታ ምስክሬ ምን አልኩት? ይኸው በሀቅ ነው። ኤርሚሻ ሊያናድ የሚፈልግ ሰው አለ፣ ምን አለ፣ ዝም ብለህ ስማ ነው ያልኩት። ዝም ራሱ ነጥብ ይጥላል። ሰማኝ፣ ምንም አላለም፣ እያዳመጠ መለሰ። ከዛ አልሰማችሁም አዳላ ማለት ጀመረ። ታስታውሳላችሁ፣ ባለፈው እኔ ቤት ላይ ልደት የሚባለው ገብቶ አትዋሽም እኔ ቤት ስለው ዮኒ ማኛ አዳልታል ብሎ ነው የወጣው። አስታውሳ ፖለቲካ አስታውሳ።
አዎ፣ በደንብ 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 እንዲያ በጣም።
እኔ እንዲያውም በዛ ሰዓት ኦርቶዶክስ ነኝ። በዛ ሰዓት ኦርቶዶክስ ነኝ። በዛ ሰዓት መጥቶ ሲዋሽ ተው ልደት ያላለውን አትበል ያለ በ co-host አልመጣም mute ታደርጋለህ። በ co-host ስታደርገው mute ታደርጋለህ። ግን ዳኛ ኖሮ በመሀል ከሆነ አደርጋለሁ ሲለው ልደት no ይኸው ሰው ባለበት ህዝብ ባለበት ዋሽቷል ብሎ ሲል አትልም እኔ page አልኩት። በዛ ታዳላል። አሁንም ቴዲን ያዳለ የተባለው እሱ ነው ማኩረፍ ያለበት፣ ኤርሚ ነው። ኤርሚ ነው ማኩረፍ ያለበት። ምክንያቱም አምስት ስድስት ሰባት ጊዜ interrupt አድርጓል። Interrupt አድርጎታል ሰባት ጊዜ። ይኸው በምታየው ቴዲ እንዲያው መጠየቅ ካለበት ኤርሚ ነው አዳልተሃል፣ ዛሬ አዳልተህብኛል ማለት ያለበት። ኤርሚ ግን አመስግኖት አክብሮት ምን ብሎ ነው የሄደው? እና በትልቁ ማድረገውማ tap tap አድርጉ፣ copy link አድርጉ። የዛሬማ የክብር ቤቱ ኤርሚሻ ይኸው በሚገርም ሁኔታ እስከ ዛሬ 10 ዓመት የለፋበትን ልፋት ዛሬ ዋንጫ በልቶበት በክብር በክብር ጠይቆበት አስረድቶበት በደንብ ተወያይቶበት ቴዶንም እናመሰግናለን። Challenge አለ challenge። እኔ ገልብጨው ነበር የምወጣው። እኔ ጌታ ይቅር በለኝ። ቴዲ ግን አዳላ ሲባል ምን በል ሲባል ምን ሲባል አንድ ነገር ሳይናገር ስድስት ሰባት ጊዜ ሲያቋርጠው ኤርሚ አዳላ አላለም። አዳላ ያለው ማን ነው? ፈለገ ነው። ፈለገ ነው አዳላ የሚለው። ራሱ ስለ ዕጣን ያወራል። ስለ ዕጣን ስጠይቀው ደግሞ ጓይ ልባል ስለ ዕጣን አላወራም። ቪዲዮ ሙሉ አለ። ሰው እየቆረጠ ይፖስታል። እኔ ማየ ልጄ ካልኩ አማንዬ ልጄ ካልኩ የትም ዓለም ላይ ልጆቼ ናቸው። የኦርቶዶክስ ተዋልድ መጽሐፎች አሏት የምትከተላቸው፣ ቤተ ክርስቲያን ውስጥ በቅዳሴ ጊዜ የምትጠራቸው ቅዱሳናትም አሉ፣ ስዕሎችም አሉ፣ ሁሉ ነገር አሉ። ልጆቿ ከሆኑ proud ሆና መታ ሲሰበክ አትንካብኝ አይባልም። ለምን ያውቃሉ? ከጥቅሙ ጉዳቱ ስለሚያመዝን ስለሚያውቁ ደሳ ስለሚያውቁ ከማንም ጋር በዛ ጉዳይ መነጋገር አይፈልጉም። ዛሬ ግን በሚገባ ኤርሚሻ የሚገርም ነገር አድርጓል። የኤርሚሻን ጉዳይ እንስማው። እንዴት አየኸው? ሌሎችም በዚህ ጉዳይ ላይ እንትመሉ tap tap አድርጉ፣ copy link አድርጉ። ኤርሚሻዬን አመስግኑት። ተረጋግቶ እንደ ዛሬ አውርቶም ሰምቼውም አይቼውም አላውቅም።
እግዚአብሔር በመንፈስ ቅዱስ ረድቶት ጸልዮበት እንደመጣ you can tell። በደንብ ጸልዮ በደስታ ነው የመጣው። አመጣጡ ራሱ ቪዲዮ በትልቁ የገለጸው ኤርሚሻ ነበር። መጀመሪያ ራሱ አይቶ ጠግቦኛል 3 ዓመት ሙሉ እያለ ነው ልደት ሲናገር የነበረው። እውነት ለመናገር ቪዲዮ ክፈት ሲባል መጀመሪያ የሚያቀኝ ሰው ነው ምናምን ምንም ችግር የለውም ማለት ከዛ ክፈትልኝ አለ። ምክንያቱም ለ10 ደቂቃ ሲያወራ አልተቋረጠም ድምፁ። እሱን አዳመጠና ኤርሚ ክፈትልኝ አለ። ክፈት ቪዲዮ ከፈተ፣ አልተቋረጠም። ስለዚህ ሌላ ጊዜ game ሲጫወት ምን ምን የማይቋረጥ ድምፅ ለ debate ጊዜ ተቆራረጠ፣ ኔትወርኬ ምናምን እያልክ ነው። እሱ ነገር ይስተካከል። አሁን ወደ ኤርሚ እንሄዳለን። ሌሎቻችሁ የምትሉት ሀሳብ ካለ በዚህ ላይ ትቀጥላላችሁ። ተባረኩ። Copy link ከሚገባው በላይ።
ክብሩን እንግዲህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይውሰድ። በተፈጠረው ነገር የሚጠቅም ነገር ተገኝቶብኝ ከሆነ ብያለም ተገኝቶብኛል። የእውነት ይህንን ያደረገው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ክብር ለታላቁ ለገናናው ለስሙ ይሁን። እኔ ወንጌል አገልጋይ ነኝ። የምጸልየው ከፈለገ ጋር እንዲህ አይነት debate ሲኖረን ሳይሆን እኛ ክርስቲያኖች ነን፣ እንጸልያለን። Okay፣ እንጸልያለን። በእኛ ስላለ ተስፋ ቃል ለሚጠይቁን ሁሉ ለመመለስ የተዘጋጀንን እና ይሄንን ያደረገ ጌታ ኢየሱስ ክርስቶስ ነው። የረዳኝ አቅም ጉልበት የሆነኝ የቃሉን ፍቺ የቃሉን ትርጉም ያስተማረን አሁን በቤተ ክርስቲያን እንዲሰራ እግዚአብሔር አብ ልጁን ሰጥቶን እሱን ብቻ ሳይሆን ደግሞ መንፈሱንም የሰጠን እግዚአብሔር ስለሆነ በውስጤ ያለው በውስጣችሁ ያለ ጌታ ኢየሱስ ክርስቶስ ስትቀበሉ የተቀበልነው የልዑል እግዚአብሔር መንፈስ ጌታ መንፈስ ቅዱስ ክብሩን ይውሰድ። ስለዚህ ከእኔ የሆነ ነገር ከራሴ እውቀትና ጥበብ የሆነ ነገር የለም። የቃሉን ፍቺ የሚያስተምር እሱ ነው። ስለዚህ ይህንን ጌታ እግዚአብሔር ይባርከው። እሱም ባለመቅረቱ ቅር እያሉት በጣም ብዙ ቪዲዮዎች እየተሰሩ ነበር። ዮኒ እንዳየኸው ምንድነው ምንና ምናቸው ነው የተባሉ እኔ እናንተ ዮኒ ምንና ምናቸው ነው ያሉት?
ፕሮዲውሰር ነው ኤርሚ፣ ፕሮዲውሰር ነው። ዮኒ ማኛ አቀናብሮ direct አድርጎ ያቀርባል።
አቀናባሪ ነው። አዎ፣
ቀባሪው ደግሞ ማን ነው የተባለው? ትዝታው።
ትዝታው ነው ቀባሪ ምናምን ነገር ተባለ ማለት ነው። ስለዚህ በመምጣቱም እግዚአብሔር አምላክ ይባርከው። ይሄ ነው ብዬ የምለው። በጣም ከትልቅ ይቅርታ ጋር እዚህ በጣም ብዙ ወንድሞች እህቶች ስላሉ እነሱ ይናገሩ። ከታች guest ላይ በጣም ብዙ ሰዎች አሉ። እኔ ለፓስተር ታሬ ልውረድለትና ፓስተር ታሬ ይግባ። እነ ሜሎስ እነ ማሜ ሁሉ ከታች አሉ። እኔ ተራ በተራ
No, ኤርሚ፣ no፣ አንተ አይደለም የምትወርደው ኤርሚ።
ዋናው ልውረድ ይላል እንዴ?
No, ኤርሚዬ፣
ደፋር
ነው፣ ችግር የለም። በእውነት እነሱ ይናገሩ።
እኛ ቶሎ ቶሎ አውርተን እንወርዳለን።
ከታች ሆኜ እሰማለሁ።
እያወራን እንወርዳለን።
ቆይ ስማ እንጂ ኤርሚዬ፣ ኤርሚዬ፣
ይቀልዳል እንዴ? ዋናው ወንድማችን
አንዳንድ ደቂቃ እያወራን እኛን እንተካቸዋለን
እያወራን እንወርዳለን።
ዋናው
ወንድሞቻችን።
እሺ፣ እነ ፓስተር እነ ሜላ እነ ማሜ በሙሉ በጣም ብዙ አሉ ከታች፣ እነሱ
ኩራታችን ይወርዳል ይላል
እሺ፣ እኔ ልጀምርና ልውረድ።
አዎ
አንድ ደቂቃ ላውራና ልውረድ እና እንደዛ እንተካካለን።
ኧረ በደስታ ጌታ በሰፊ ያርጋችሁ።
ዮኒዬ ሰላም ብያለሁ። እንደ ሁላችሁንም
አዎ እኔ አሳስቄን ያመጣሁላችሁ እናንተ 10 ዓመት ጠይቃችሁ አልመጣም። የአራዳ ልጅ ሲመጣ ነው ጨዋታው የሚስተካከለው። ይህንም credit ስጡኝ። ስነ ስርዓት
ዮኒዬ thank you።
ስንት ዓመት ለምናችሁ ያልተሳካ ነው። በስካቦኛ ገብተን ያሳካ ነው። ቀጥላል።
በእውነት እግዚአብሔር ይባርክ። እንደዚህ ያመቻቸው አንተ ነህ። አንዱም የረሳሁትኝ። እናም ቴዲ ቤት ደግሞ ጥሩ ቤት ነው የመረጥክልን። አንተ ቤትም ቢሆን ጥሩ ነበር፣ ግን አንተ አሁን በጌታ ወንድማችን ስለሆንክ አድሎ ያደረገብህ ይባላል። በልደተ ቃልም ጊዜ ይህንን ስላየን ማለት ነው። ቴዲ ቤት ትክክል የመረጥክልን፣ ደውለህ የጠየቅከው አንተ ነህ። እኔም እሺ ብዬ መግባት አለብህ ስትለኝ እሺ እኔ ትናንት ወዲያ እምቢ ብዬ ነበር። እሱ ለሚሰራው business make ሊያደርግ የፈለገው ነገር ስላለ ለእሱ እድል አልሰጠውም ብዬ ነበር። ምክንያቱም አራት ጊዜ ጥሪ አቅርቤለት አራቱንም አልተቀበለም። ግን አሁን ዮኒ ተቀበል ስትለኝ okay አልኩኝ። ወንድሞችም ተቀበል አሉኝ፣ okay አልኩኝ። ስለዚህ በትክክለኛ ሰዓት ነው የመረጥከው፣ ትክክለኛ ቤት ነው የላከን ቴዲ ጋር። ስለዚህ በትክክለኛው ሰዓት ጊዜያችንን ተጠቅመናል። Thank you ኤፊ፣ ይቀጥሉ።
ኤርሚዬ ጌታ ኢየሱስ ዘመንን ይባርክ። ያው እኛ ቤት እንደተለመደው ክብሩን ለጌታ ነው የምንሰጠው፣ የመንፈስ ቅዱስ ስራ ስለሆነ ማለት ነው። Of course ዝግጅት ያንተ ቢሆንም ግን የምላስ መልስ ግን ይላል። ስለዚህ የረዳ ጌታ ይባረክ። ለሱ በጣም ምስጋና እንሰጣለን። እኔ ውይይቱ ከመጀመሩ በፊት ከቤካ ጋር ተደዋውለን ነበረ። ተደዋወልንና ዛሬ ኤርሚ ውይይት አለው ታውቃለህ አይደል ስለው አይ ቀርቷል እኮ አለኝ። Wow፣ ከቀረ በቃ እግዚአብሔር ሊያድነው ወደዋል ማለት ነው ፈለገን እና በቃ ሊያድነው ወደዋል፣ ከቀረ እግዚአብሔር ይወደዋል ይሄን ልጅ አልኩት ለቤካ እና በረጅም ሰዓት ሲስቅ ነበር ቤካ።
እና unfortunately መጥቷል፣ ግን expect ያደረኩት ነው የሆነው። እና ግን ዛሬ illegal ነው። ትንሽ ኤርሚያስ ነው መገሰጽ ያለው፣ illegal ነው እንደዚህ አይነት ውይይት ትንሽ። እኔ ዩኒቨርሲቲ ውስጥ የሆነ ፕሮፌሰር fresh ተማሪን የሚታገል፣ በቃ እንትን ውስጥ track ውስጥ ለማስገባት በጣም የሚታገል ፕሮፌሰር እንደዛ አይነት ነገር ነው ያየሁት እንጂ እንደ ውይይት አይደለም። እና fair አልነበረም። Anyways illegal ነው፣ በቃ fair አልነበረም ውይይቱ። በጣም ሰማይና ምድር እንደሚርቅ እንደዛ ነበር የነበረው እና በሚገባ አሳይተሃል። በቃ ማድረግ ያለብን በሙሉ አድርገሃል እና ትንሽ ከማብዛት ውጭ እንዳልኩ ትንሽ ትንሽ ሳሳ ማድረግ ነበር፣ ትንሽ ሳሳ ማለት ነበረበት። ይሄን ብቻ ብዬ ልስጥ። Point ኡ ላይ ደግሞ መርሳት ስለሌለብኝ Bible ላይ መጨረሻ ላይ ያነሳው ነገር ነበር እና መጽሐፍ ቅዱስ ላይ መስቀል አለ። Of course እግዚአብሔር ብሎ አይደለም፣ እኛ ነን ያረከው፣ መጽሐፍ ቅዱስ ማህበር ነው ያረከው። እና እዛ ላይ አንተ ሁልጊዜ እንደምትለው ነው። እንደውም አንተን ራሱ በ profile ይጠይቀዋል። Profile እኮ መስቀል ነው ኤርሚያስ ይለዋል። ክርስቶስ ተሰቅሎ ነው። Of course እኮ ለትምህርት እኮ ይሆናል እንደናንተ ያው ሻማ አናበራም አናጥንም፣ ይሰማል ይመልሳል አንልም፣ ስለት አንሳልለትም፣ symbol ነው፣ ምልክት ነው፣ ልጆቻችንን ማስተማሪያ ነው እያል አንተም በተደጋጋሚ እሱን መልስ ትሰጣለህ። እና ለምን እንዳነሳውም እሱ ጋር አልገባኝም። መስቀል እኛ church ም አለ፣ የወንጌላውያን church መስቀል ይደረጋል። ምንድን ነው ካልክ መስቀሉ አይሰገድለትም፣ አይለመንም፣ ምንም ጸሎት አይቀርብለትም። Symbol ነው። ህፃናት church ስንወስዳቸው ምንድን ነው ይሄ ሲሉን
ሽቶም አይቀባም። አትርሳ፣ አትርሳ፣ የምትረሳው ነገር አለ። ሽቶ አይቀባም መስቀል።
Exactly ልክ እና symbol ብቻ፣ ከ symbol ነት ያለፈ ምንም ትርጉም የለውም። ምልክት ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ለኃጢአተኞች በሚዘጋጅ በነበረ እንጨት ላይ ተሰቅሎ አድኖናል የሚል ለልጆቻችን ለመንገር እንደ symbol የምንጠቀምበት ነው እንጂ ስርዓቶችን እነሱ እንዳለው ዛሬ እንደውም የሰማሁት ኤርሚዬ ምናልባት ወደ በኋላ ላይ ይህንንም ሳትረሳ በደንብ እንትን በል፣ literally እንደሚሰገድላቸው እሱን ነበር confirm ሲያደርግ የነበረው። ለስዕላት የጸጋና የአክብሮት ስግደት እንሰግዳለን፣ ማጠኑንም ምኑም እንደዛ ሲናገር ነበረ። ግን ደግሞ እነ ዲያቆን ሄኖክን ካየህ ደግሞ አይ ለስዕሉ አይደለም የምንሰግደው ስዕሉን ለወከሉት ባለቤቶች ነው እያሉ deny ሲያደርጉ ነበረ። እና በዚህ ጉዳይ ላይም የተለያየ አቋም ነው ያላቸው ማለት ነው፣ እንደ ቤተክርስቲያን ማለት ነው። ቪዲዮውን ማውጣት ይቻላል፣ የእሱን ልልክልህ እችላለሁ እኔ፣ ዲያቆን ሄኖክ ያለውን ማለት ነው። እና ፈለገ ይሰገዳል ለስዕል ይላል፣ ግማሾቹ ደግሞ አይ ለስዕል አንሰግድም ለወከሉት ነው ይላል። I think ውክልናው ማን ሰጠ የሚለው መልስ ስላልነበረው ነው አሁን ይህን መቀበል የመጣው ማለት ነው። እና ስዕለ አድኖ ተብሎ እንደሚጠራ አምነዋል። ተሳስቻለሁ ብለዋል። እሱን ሳላውቅ በፊት ነው ብሎ አሁን እሱንም confirm አድርጓል። ዛሬ ከምንድን ነው የሚያድነው ግን ስትለው ከስጋ ደዌ ነው የሚያድነው ብለዋል። ስዕል ማለት ነው። ስዕል ነው ከስጋ ደዌ ያዳነው። Okay የት ነው ይሄ ያለው ብትለው መጽሐፍ ቅዱስ ላይ አይጠቅስልህም። ገድላትና ድርሳናት ላይ ነው ሊሄድ የሚችለው። ገድላትና ድርሳናትን ስታነሳ ደግሞ እንዳታነሳ ይላል፣ እንዳትሄድ ይላል። ይጠቅሰዋል እሱ። አንተ ግን ጥያቄ አድርገህ ስትመጣ አይ ከሱ አይሆንም ይላል። ምክንያቱም በመጽሐፍ ቅዱስ ስዕል አይደለም ደዌ ሊፈውስ ስዕል የሚባል ነገርም የለም። ስለዚህ እሱ ያድናል አለ። ያመነውን ነገር ደግሞ ስጠይቀው አትጠይቀኝ ይላል፣ ከርዕሳችን ውጭ ነው ይላል። እና anyways ብዙ ነገሩ እንትን እውነት ለመናገር ሀሳብ ለመስጠት አሁን የሚመች አልነበር። እንዳልኩ illegal ነው ውይይቱ የነበረው፣ በጣም እንትን አልነበረም፣ ተመጣጣኝ አልነበረም። እና እሱን እንደ ትምህርት ነው እና አሁን ሀሳብ መስጠት የአንተ ትምህርት ላይ reflection እንደመስጠት ነው የሚቆጠረው። ምክንያቱም እኔ አሁን ፈለገ ብሎ ይሄን ብሎ ነበር ብለን reflection ልንሰጥበት ምንም የምንችለው ነገር የለም፣ ምንም ነገር ማለት ነው። እንዳልኩ መጽሐፍ ቅዱስ አንስቶ ይሄ መስቀል ታምንበታለህ ወይ ይላል። እኛ ስዕል መስቀል እኛ ቲሸርትም ኮፍያ ላይ እናትማለን፣ symbol ነው እንጂ እኛ እሱ የጸጋ መስቀሉ እንደውም ከማርያም ጋር መስቀሉና ማርያም ኢየሱስ ክርስቶስ ትክክል ናቸው፣ እኩል ናቸው ነው የሚለው የእነሱ መጽሐፍ ማለት ነው። እኩል ናቸው እና የስላሴ አካል አድርገው ነው የሚቀበሉት። እኛ መስቀልን ከምልክት ያለፈ ነገር ምንም አድርገን አናውቅም። ቲሸርት ላይ እኔ ቲሸርት አለኝ መስቀል ያለው ምንድን ነው ካልከኝ ምንም ምልክት ነው። ጌታ ኢየሱስ ክርስቶስ መስቀል የሚባል ኃጢአተኞች የሚሰቀሉበት ግንድ ላይ ተሰቅሎ አድኗል ማለት በቃ that's all።
That's history መንገሪያ ነው እንጂ ለእኛ ጋር የሚታጠን የሚሰገድለት ከኢየሱስና ከስላሴ አካላት ጋር ትክክል የምናደርገው መስቀል የለንም። እና እንዳልኩ በጣም ጌታ ረድተዋል ኤርምዬ። ጌታ ኢየሱስ ዘመንን ይባርክ። As expected የሚደረግ ነበረ። ብዙ ሰው ዛሬ በዚህ ትምህርት ያገኘ ይመስለኛል። ብዙ ሰዎች መንገዳቸው እንዲመረምሩ የሆነበት ምሽት ይመስለኛል ዛሬ እና ጌታ ይባረክ። እኔ ቦታ ለቃለሁ ለነ ፓስተር።
እኔ ይቅርታ የሆነ ነገር መጨመር ፈልጋለሁ ከይቅርታ ጋር። ፈሌ ይቅርታ አድርጊልኝ በማታለሌ፣ አታልዬ አታልዬ ወደዚህ ነገር እንድትገባ በማድረጌ ፈልዬ ይቅርታ አድርግልኝ። እኔ ነኝ ጉድ የሰራው፣ ኤርሚ አይደለም፣ እኔ ነኝ፣ እኔ ነኝ። እና ፈሌ በዚህ አጋጣሚ ወንድሜ ይቅርታ አለሳልሼ አለሳልሼ
ምን ይቅርታ፣ እኔ ስራ ላይ ስላለው ይቅርታ አላስቸግራችሁ።
እሺ ኳስ ሜዳ በማስገባቴ በጣም ይቅርታ ወንድሜ። ኤርሚሻ ግን የስራን ይስጥ። ይህን ልል ነው። ዳጊሻ ቀጥል።
እሺ፣ ጌታ ይባርካችሁ ሁላችሁም። በተለይ ዶክተር ሻወል እያለ እኔ መቅደም አልነበረብኝም። ሁሉንም ያው ሁሉም የተባረኩ ከኔ የተሻለ ወንድሞች ናቸው፣ ግን ስራ ጸባይን ስለሚያውቁ ይረዱኛል ብዬ አስባለሁ። ሁላችሁም ወዳችኋለሁ። ቶሎ ወደ ገደሉ ልግባ። በጣም ደስ የሚል ውይይት ነበረ የነበረው። ያው በክርስቶስ ልጅና በቤተ ክርስቲያን ልጅ መካከል የነበረ ውይይት እየሰማን ነበረ። አንዱ claim ሲያደርግ የነበረው የቤተ ክርስቲያን ልጅነቱን ነው። አንደኛው ደግሞ የክርስቶስ ልጅነቱን claim ሲያደርግበት የነበረ ውይይት ነበር። እንግዲህ እንደተከታተላችሁት ስዕል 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 መጽሐፍ ቅዱሳዊ ናቸው በሚል በተደጋጋሚ ሲነገር ሰምታችኋል። እኔ በዘመኔ ማለት ነው በዘመኔ ተቀጠቀጠ ወርቅ የተሰራ ስዕል አይቻላል። ስዕል ተቀጥቅጦ ሲሰራም አይቻልም። ለሰለሞንም ለሙሴም የተሰጠው ትእዛዝ ተቀጠቀጡ ነገሮች የተሰራ ነው እንጂ ስዕል ቀጥቅጦ የሰራ ካለ እሱን ደግሞ ስዕል ነው ካልከኝ ንገረኝ። ተቀጥቅጦ ስዕል ይሰራል ወይ? Carve ተደርጎ ወይም ተፍቆ ስዕል ይሰራል ወይስ የስዕል ግንዛቤ የማጣት ችግር ነው? ስለዚህ ይሄ እዚህ ጋር ሞቷል። በቃ የተቀጠቀጠ ገና ሲልህ ስለ ስዕል እያወራ አይደለም ማለት ነው። Okay። ሌላው በአዋልድ ጉዳዮች ላለመከራከር ያሳየው ዳተኛነት በጣም የሚያስቅ ነው። ምክንያቱም አልሰማም መሰለኝ እንጂ በአዋልድ መከራከር ኦርቶዶክሳውያኖች ከጀመሩና መከራከር ብቻ ሳይሆን በገላጋይ በቤታችን ተከራክረው እየወጡ እንደሆነ አላየ መሰለኝ። በቅርብ መምህር በረከት የሚባለው የቤተክርስቲያኒቱ መምህር እንዲሁም እዚሁ social media ላይ የምታውቁት አኬ መጥቶ በአዋልድ ተከራክረው ኧረ በቃ ተብለው ነው የወጡት። ረጅም ሰዓታት ማለት ነው። የሚከራከሩበትንም አውድ ምክንያትም ግልጽ ሆኖላቸው በድርሳናት፣ አንደኛው ደግሞ በሰዓታት ይመስለኛል ኤርሚያ ያለ በሰዓታት እና በድርሳናት መጥተው ሲከራከሩ ነበር። አዋልድ መከራከር አይደለም የሚለው የድሮ የድሮ excuse ነው። እሱ እኮ አለፈበት እኮ ከዛ በኋላ በጣም አልፎበታል። እየገቡ እኛ ቤትም እነሱም ጋር ስንገባ ይከራከሩበታል። ምክንያቱም መጽሐፍቶቻቸው ነዋ፣ ንብረቶቻቸው ነዋ። ልክ ዮኒ ልጄን አልክድም እንዳለው እነሱም ልጆቻቸው መካድ አይችሉም። እኛም እንደዛው ያለው ይሄ ነው። እኛ ባይሆን ባይሆን እኛ ጉግል የሚባል መጽሐፍ የለንም። ጉግል የሚባል መጽሐፍ ካለን ያምጡ፣ ችግር የለም። እነሱ መጽሐፍቶቻቸውን አውጥተናል። እነሱ ጉግል ከሚባል መጽሐፎቻችን ላይ ሲያሳዩ ነበር። እኔ በእድሜ ዘመን ጉግል የሚባል መጽሐፍ እንዳለን ያየው ዛሬ ነው። ስለዚህ ሌላ ጊዜ መጽሐፍ እንደዚህ ያሳተምነው ካለ ይዛችሁ ነው፣ በጣም ፈቃደኞች ነን። ስዕል አድኖ ይባላል አይባልም እየተባለ ስንከራከር ለካ ሌላ level ላይ ደርሰዋል የኦርቶዶክስ ቤተክርስቲያን። ስዕል አድኖ የሚሉት ለካ ስዕል ስዕለ ገሎ ሆኗል ለካ። የት ቦታ አላችሁኝ? ያው ኤርሚያ ሊያሳያችሁ ይችላል። መርቆሬዎስ ገድል ላይ ኡሊያኖስ የተባለው ሰውዬ ኡሊያኖስን እንደገደለው ይናገራል። እንዴ ስዕል አድኖ ስትሉ የነበረው ለካ ለሽፋን ነው ማለት ነው። ለካ የሚገል ስዕል ነው የሚያድን ሳይሆን። ኦ ይህንን አናውቅም ነበር። በጣም እናመሰግናለን። ለስዕሉ ያልሰገደ ስም አጠራሩ ይጥፋ የቆመበት ስፍራ ይገኝ ይላል። ለማ ስዕል? ለማርያም ስዕል። እስቲ ለኢየሱስ ስዕል ያልሰገደ መቼም ስዕል ስለምትቀበሉ ማለት ነው እናንተ። አይ ስለ ኢየሱስ አያገባውም አያገባውም። የእነሱ አስተምሮ ስለ ኢየሱስ አያገባውም። የሚቆጣው የማርያም ስዕል ሲቀደድ ነው። መጽሐፍ ቅዱስ ሲቀደድ አያገባውም። ለምሳሌ መቸለታ በጣም በሚገርም ሁኔታ መዝሙር ያሬድ አንድ ቤት ሲናገር ነበር። ቪዲዮ ላይ መረጃውን ላሳያችሁ እችላለሁ። አሁን ግለሰቡን attack ለማድረግ ሳይሆን የሰጠውን ምሳሌ መጠቀም ብቻ ነው ፈልገው። ተውት ሰውየው። የሰጠው ምሳሌ ምንድን ነው? መጽሐፍ ቅዱስ ሲቀደድ ባለፈው ሙስሊሞች ምን አሉ? ጴንጤዎች አበዱ፣ ምነው መጽሐፍ ቅዱሱ ራሱን አይከላከልም ወይ እያሉ ነበረ። ዛሬ ስዕሉ ሲቀደድ ምነው ራሱን አይከላከልም ብለው ደግሞ ጴንጤዎች በተራቸው እኛን ያማሉ። ቆይ ቆይ ቆይ፣ ከዚህ statement ላይ መመልከት ያለባችሁ ምን መሰላችሁ? መጽሐፍ ቅዱስ ሲቀደድ ማበድ ያለባቸው ጴንጤዎች ብቻ ናቸው እንዴ? ማዘን ያለባቸው? አሃ የኦርቶዶክስ ቤተ እምነት የምታብደው ስዕል ሲቀደድ መጽሐፍ ቅዱስ ሲቀደድ ጴንጤ ብቻ ለምን ያብዳል? እስኪ መልሱ ወደ ኦርቶዶክሳኖች አይመለከታችሁ እንዴ? አብረን አይደል የመጽሐፍ ቅዱስ ህብረትን አብረን የምንሰራው ወይም jointly ነገሩ የሚዘጋጀው፣ መጽሐፍ ቅዱስ የሚዘጋጀው አይመለከታችሁም? በመጽሐፍ ቅዱስ ጉዳይ የሚያብደው፣ የሚያዝነው፣ ቅር የሚለው በጣም በጣም ይገርማል። ይሄ ራሱ ትልቅ እኮ ትልቅ ንግርት ነው ወገኖቼ። ስዕል ሲቀደድ ግን ምን ተፈጠረ ነው እዛ ቤት? አየህ፣ እኔ ቀደድ እያልኩ አይደለም። በየትኛውም ground ስዕል መቀደድን approve ላደርግ አልችልም። በምንም በምንም ground የማንም የሙስሊምም ለምን አይሆንም፣ የማንም ካላቸው ማለት ነው። ስለዚህ ይሄን ተውት፣ ይሄን አልፈናል። ከዚህ አልፈን ማንነታችንንም አሳይተናል። በዚህ እንደማንደራደር ይሄ አይደለም ወንጌል በስጋት ሌሎችን attack ማድረግ አይደለም። የሌሎችን መጽሐፍና ስዕላት ስለቀደድክ ወንጌል እንደሰበክ እንዲሰማ አይሆንም። ባይሆን በእነሱ የተሳለውን የሐሰት ትምህርት ቅደድ፣ በሀሳብ ማለት ነው፣ በትምህርት ማለት ነው። ግን መጽሐፍ ቅዱስ ሲቀደድ አበዱ ያልካቸው ጴንጤዎች ብቻ መሆናቸው በጣም አስገርሞኛል። በጣም አስገርሞኛል። ይሄ ራሳችሁ እንድታዩ እንትን ይላል። ሌላው የመጨረሻው የኦሪታውያኖች ብሎ ኤርሚያስ የተናገረው አለ። ኦሪታውያኖች ቤታቸው ወስደው የሳሉትም እንትንም ያሉት የለም። ሰውዬው እንኳን ስለ ኦሪታውያኖች ስለ ቤተክርስቲያንና ቤተ መቅደስ ያልተረዳው ነገር በጣም እሱ ጋርም shock ነው ያደረገኝ። እንዴ እንዴት አድርገህ ነው ቤተክርስቲያን እያልክ የምታወራው? መቼ እንደተመሰረተች ቤተክርስቲያንም ሳታውቅ ነው እንዴ ኦሪት ውስጥ ገብተህ ስለ ቤተክርስቲያን የምታወራው? ይሄ ከአንድ ዲያቆን ነው። ሌላ ሰው ቢሆን ምናልባት ብዙ ሰው ስለምናወያይ አንዳንድ እንዲህ አይነት ስህተቶችን ላልፍ እችላለሁ። ይሄ ግን አንድ ዲያቆን ምን ዘመን ላይ ምን እየተወራ እንደሆነ እንኳ የማያውቅበት ሁኔታ በጣም ይገርማል። እሺ በቤተ ክርስቲያን የምናደርግልህ እኮ ተባለ። በቤተ ክርስቲያን በየትኛው እስኪ በሮሜ በፊላደልፊ እስኪ ጥቀስ፣ just name የሆነ ቤተክርስቲያን ጥቀስ እና ሐዋርያ እከሌ ያደርግ የለ ወይ፣ እንትና ሐዋርያ እንትና ሰቅለው ይሰግዱ የለ ወይ የሚል ነገር አለ ወይ? የለም። እኛ የስዕል ጠላትም አይደለንም። ስዕል መጽሐፍ ቅዱስ አይደለን ማለት እንጂ ስዕልን እንቃወማለን ማለት አይደለም። ስዕልም ሆነ ሰዓሊው art ነው። ወይ okay። ችግሩ የሚመጣው ቅዱስ ስትለው ነው። ችግሩ የሚመጣው የሚያድን ስዕል ስትለው ነው። ችግሩ የሚመጣው ስገድ ዘምርለት ስትል ነው። አጥንለት ስትል ነው። አየህ እዛ ጋ ነው እንጂ ስዕል ኤርሚያስ ሎጎ ላይ አይደለም። ኤርሚያስ እኮ መጽሐፍ ከፍቶ መቼ ዕለት በቪዲዮ የልጆቹን መጽሐፍ እየገለጠ ሲያሳይ ነበር እኮ፣ ልጆቹን በስዕላት ትምህርት ቤት እንደሚማሩ። መጽሐፍ ቅዱሳዊ ግን አትበለኝ ነው እኮ አሁን ኤርሚያስ እያለ እየደጋገመ ያለው እሱን መጽሐፍ ቅዱሳዊ አትበለኝ። እጠቀምበታለሁ ስላለው of course መሳል ትችላለህ። ለምን በፊት አይደለም መስቀሉ ያለው ከጀርባም ደግሞ ያለው መጽሐፍ ቅዱስ ይዛችሁን እኛ እኮ ችግር የለብንም። መጽሐፍ ቅዱሳዊ ነው አትበለኝ ነው። ከፈለግ ምልክት ነው በለኝ፣ ኤፊ እንደተናገረው ሎጎ ነው በለኝ። ይሄ ያግባባናል። አሁን እዛ ቤት ግን ሎጎና ምልክት በሚል አይቆምም። እዛ ቤት ከዛ ያለፈ ከመጽሐፍ ቅዱስ በላይ መቀደዱ ኦርቶዶክሳኖችን የሚያሳብድ ጉዳይ ምንድን ነው? የሚያሳብድ ጉዳይ ነው ወይም ነገር ነው ማለት ነው። የመጨረሻው ሀሳቤ ምንድን ነው? ይቅርታ፣ okay, I think ሁሉንም ሀሳብ አንስቻለሁ መሰለኝ። ብቻ ባጭሩ ፈለገ ማፈርና መሸማቀቅ በእርግጥ መብቱ ነው፣ መብቱ ነው። ምክንያቱም ጡቷ ተጠባ ወይም ድንግልናህን ጠብቅልኝ እያለች ማርያም ስትቀና ይሄ ሲወራ መሀል ላይ ያናደደው ነገር እኔ በሱ ቦታ ብሆን እኔም ይሰማኛል። ምክንያቱም ይሄ ውርደት ባይሰማብኝ እኔም ደስ ይለኛል። በሱ ቦታ ሆናችሁ ስላላያችሁት ነው፣ ወንጌል አማኝ ሆናችሁ ስላያችሁት ነው። እና ማፈር፣ መሸማቀቅ፣ እንደዚህ ማዘን፣ መቆጣት መጀመራቸው it's good sign, it's good sign። መርፌ ሲገባ የማያመው ህመምተኛ የለም። ግን የገባው ምንድን ነው? ዛሬ ኤርሚያስ በኦርቶዶክሳውያኖች አእምሮ ውስጥ የዘራው ወንጌል ምንድን ነው ነው? ሲገባ ማመሙን እኮ አትዩ፣ ግን ለፈውስ ነው እንጂ የትኛውም መድኃኒት simple አይደለም፣ simple አይደለም። ግሉኮስ እኮ ነው ብለህ ስለወጋኸው ሰውየው አያመውም ማለት አይደለም። ግሉኮስም ቢሆን ያማል ወገኖች፣ መድኃኒትነቱ ብታይ ብቻ አትዩ። እና ልጁ ሲበሳጭ ሲያዘን እንደዛ ሲንፈራገጥ እኔ ያየሁት ምንድን ነው? እየገባ ያለው መድኃኒት ነው፣ አይዞህ የሚል አንድ ወንድም በኖረ በዛ ባሰብከው እንጂ I know, I feel እውነት ኦርቶዶክሳኖች እናንተን ለማብሸቅ ሳይሆን ጤናችሁ በደንብ ነው የሚገባኝ። በደንብ በደንብ ጡቷ ምናምን የሚባለው ነገር አጠባች ሲባል እኔ እጅ ላይ ያሉ ብዙ ስዕሎች አሉ። ኤርሚ እጅ ላይ ያሉ፣ ወንድሞች እጅ ላይ ያሉ ስዕሎች ስናሳያችሁ ያናድዳል። We feel you፣ ግን መግባት መርፌው አለበት መድኃኒቱ ይገባ ዘንድ እና እናመሰግናለን። የተቀጠቀጠ ግን የመጀመሪያ ስዕል የሰማሁት ከኦርቶዶክሳውያኖች ነው። ምናልባት ካላችሁ ታሳዩኛላችሁ። በዚህ ጨርሳለሁ። Thank you።
ክበርልኝ ዳጊሻ። ሌላ ሰው አስገባለሁ። እኔ አሁን ቴዲን unfollow አድርጉ እያሉ ነው። ኦርቶዶክስ የሆናችሁ በሙሉ ቴዲን unfollow አድርጉ እያሉ ነው። ጌታ አንተና አንተ አጥፍተሃል፣ አጥፍተሃል፣
እኔ በቃ ወንድሞች ካሉ እኔ አውርቼ
እሺ፣ እና በጣም ቴዶ እንግዲህ ኦርቶዶክሶች unfollow አድርጉት እየተባልክ ስለሆነ ወንጀሉን የሰራው ኤርሚያስ ነው። ኤርሚያስን እንግዲህ ይቅርታ መጥቶ ይጠይቃል። ቀጥል ወንድማችን በቃ ይቅርታ።
እኔ አንድ አጭር ነገር ተናግሬ ልውጣ። እኔ busy ስለሆንኩ ይቅርታ። በጣም ይሰማል አይደል? Okay። እንትን ዮኒ የተባረክ ስለሰጠኝ እድል። ኤርሚዬ፣ እኔ ብዙ ነገር አልናገርም። ዛሬ ያሳየው አንድ ነገር ብቻ ነው። እኛ ስዕላትን የምንቃወመው መጽሐፍ ቅዱሳዊ ስላልሆነ፣ የአምልኮ ትኩረታችንን ከእግዚአብሔር ላይ ስለሚያነሳ ለዚህ ብቻ ነው። በኦርቶዶክሳውያን ላይ ጥላቻ ስላለን እንዳልሆነ ሰፊ ልብ እንዳለህ አሳይታል። አንድ ሊያደርጉት የነበረው ነገር አንተን በማናደድ፣ ስትናደድ መልእክትህን እንደማታስተላልፍ ስለሚያውቁ በዛ ለማምጣት ነበር ስትራቴጂው። ያ አልሆነም። በጣም ደስ ብሎኛል። መልእክትህ ላይ ብቻ ትኩረት አድርገህ ያንን መልእክት ብሉይ ኪዳንም ላይ አዲስ ኪዳንም ላይ ትእዛዝ የለም፣ prescription የለም። በአጭር ቃል description አለ። አንዳንድ ቦታ ላይ በተለምዶ የተደረጉ ነገሮች አሉ። ዳዊት አራት ሚስት ስላገባ እኛም አራት ሚስት እናግባ እንደማይባል፣ የሆነ ቦታ ላይ ለንጉሱ ሰገዱ የሚለው ጎንበስ ብለው አሉ የሚለውን እንደ prescription፣ እንደ ትእዛዝ እንደማንወስድ ሁሉ ይህንንም ሁለት ሶስት እዛ ጋ ያለ ነገር ተጠቅሶ እንዴት ነው ትእዛዝ commandment ይመስል መጽሐፍ ቅዱስ በግልጽ ለአምላክ ለእግዚአብሔር ብቻ ስገድ የሚል ትእዛዝ እያለ፣ ለዛውም ከ10 ትእዛዝ ውስጥ አንዱ ዋነኛው ትእዛዝ ሆኖ እያለ ትእዛዝ ያልሆነ phenomena የሆነ ጊዜ የሆነ ኢቨንትን ወስዶ እንደ ትእዛዝ ማስቀመጣቸው መጽሐፍ ቅዱስ ላይ ምን ያህል የወረደ መረዳት እንዳለ አሳይቶናል። እና ኤርሚ ያሳየኸው ትህትና፣ ያሳየኸው ፍቅር፣ ያሳየኸው ትዕግስት ዛሬ ከዚህ በኋላ ላለ አገልግሎት ሁሉ እንደ turning point ነው። አንተ ውስጥ ያለ መልእክት እንዳይወጣ ጠላት የሚያደርገው በቃ ሁላችንም እንግዲህ እንትን አለን አይደል? ስሜትህን የሚነካ የሚያናድድ ነገር አምስት ስድስት ሰባት ጊዜ የትኛውም debate ላይ እንደዚህ አይነት interruption ታይቶ አይታወቅም። አልተሳደብክም፣ እነሱ ያሉትን ያላሉትን አላልክም። መልእክትህ ግን እንዲተላለፍ አልተፈለገም። እና አሁንም እኛ የምንፈልገው ስለ ስዕላትን disprove ማድረግ ሳይሆን የልባችን ትኩረት አምልኳችን እግዚአብሔር ብቻ እንደሆነ፣ Christ centered እንደሆነ ማሳየት ነው። እና ይሄንን አሳይተሃል፣ ተሳክቶልሃል። ክብር ለእግዚአብሔር ብቻ ይሁን። ተባረኩልኝ፣ ወዳቸዋለሁ።
ተባረክ። ክብር ለጌታ ይሁን። Thank you።
አውርቼ ልውጣ፣ ምክንያቱም ወንድሞች እዚህ ይቀመጡ። እሺ thank you። ለማንኛውም ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። አንተ ላይ ስለበዛው የጸጋው ኃይል የጸጋው ባለቤት እግዚአብሔር አምላክ የተመሰገነ ይሁን። ዶክተር ሸዋል እንዳለው በጣም የሚገርም ነው። ዛሬ በቃ ያሳየው ትዕግስት ምናምን በጣም ሊያስቆጣ የሚችሉ ነገሮች ነበሩ። Mock እስከማድረግ ድረስ ተደርሶ ነበረ። ነገር ግን ያን ሁሉ አልፈ በትዕግስት በቃ ማስተላለፍ ያለብህ መልዕክት አስተላልፋል። እግዚአብሔር አምላክ ይባርክ። እኔ ግን ማቀው ከቅድም ከወንድምየው ጋር ያወራው ነበር ከኤፊ ጋር፣ ምናልባት ዛሬ ምንድነው እሱ ፈለገ ቢመጣና ቢወያይ እኔ ማቀው የፖለቲካ ጥገኛ፣ እኔ ማቀው ጥገኝነት የፖለቲካ ምናምን ብቻ ነው ማቀው። ግን አብዛኛውን ጊዜ ኦርቶዶክሶች ሉተራን ጥገኛ ምናምን ይላሉ። ሉተራን ጋር ሄደው ካልተለጠፉ በስተቀረ በቃ በጭራሽ የእነሱን እንትን like ራሳቸውን ችለው መሞገት አይችሉም። እና ዛሬም ሉተራን ጋር ገብተው ይደበቃሉ። በቃ ጥገኝነት ምናምን ነገር ይጠይቃሉ። እንደዚህ appeal ምናምን ነገር ያስገባሉ ምናምን እያልኩት ነበር ወንድም ይሆናል። ዛሬም ሄዶ የተለጠፈው ሉተራን ጋር ነው። እስቲ ኦርቶዶክሳውያን ራሳቸውን ቻሉ። ሌላ ጊዜ እሺ ሉተራን ጋር ሄዳችሁ ምናምን ነገር ጥገኝነት አትጠይቁ። እኔ ማውቀው እንደዚህ አይነት ጥገኝነት በፖለቲካው ዓለም ውስጥ ብቻ ነው። አንድ ሰው በፖለቲካ ከሀገር ቢወጣ የፖለቲካ ጥገኛ እስላም ምናምን ነገር maybe ሊጠይቅ ይችላል ብዬ አስባለሁና so ኦርቶዶክሳውያን ራሳቸውን ቻሉ። ጌታ እግዚአብሔር የተመሰገነ ይሁን። አስፈላጊውን ማለት በቃ address ሊደረግ የተፈለገው point address ተደርጓል በደንብ ማለት ነውና ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። ሁልጊዜ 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 እንዳስደሰትከን ነው። ከምንም በላይ ግን የክርስቲያን መሆን የምወደው ምንድነው፣ እኛ ቤት በማንም በኩል አልፎ ምንም ነገር ቢሰራ ሰውየው አይደለም የሚመሰገነው የሚቆለባበሰው ሰውየው አይደለም ትልቅ ቦታና ክብር የሚሰጠው የጸጋው ባለቤት እግዚአብሔር ብቻ ነውና ኤርሚ ብዙ ጊዜ humble ነው። አንደኛ ምናምን ሲሉት አይወድም፣ ተጽዕኖ ፈጣሪ ሲሉት አይወድም። Because ተጽዕኖ ፈጣሪ መንፈስ ቅዱስ ብቻ ስለሆነ እኛ ቤት ውስጥ እና እግዚአብሔር አምላክ ይባርክ። እንወድሃለን፣ በርታልን ወንድምነት ኤርሚ።
ሁላችንም ወዳችኋለሁ።
ኤርሚዬ፣ አንድ ሀሳብ ተናግሬ ነው የምልወጣ፣ ሌላ አገልግሎት ስላለኝ ይቅርታ ይሁን።
ፓስተርዬ።
ሁላችሁንም ሰላም ብያለሁኝ። ዮኒን እንግዲህ ለመጀመሪያ ጊዜ ዛሬ በቤቱ ነው ያገኘሁት። አንተዋወቅም ከኔ ጋር፣ ግን ያው ሰላምታዬ ላንተም ነው። እታችም ያላችሁ ሰዎች ሁላችሁንም ሰላም ብያለሁ። ውይይቱ ቅድም ኤፋ ባለው መልክ ነው እኔ ያየሁት። ሁለት የማይመጣጠኑ ሰዎች ናቸው የነበረው ውይይቱ። የመጀመሪያው ነገር እሱ ነው። አወያዩ ልጅ በጣም በጣም fair ሆኖ ነው ያወያየው። እንደውም ሊያሸማቅቀው ብዙ ነው የሞከረው፣ ግን ልጁ በጣም ለእውነት የቆመ ልጅ ነው። በእውነት በጣም ነው የተገረምኩበት። እኔ ኦርቶዶክስ ነኝ፣ ምንም ልታደርገኝ አትችልም ብሎ ነው በጣም በድፍረት እውነቱን ፍለጋ የሄደበት። ወደ ኤርሚ ጋር ስመጣ ኤርሚ፣ እኔ ዛሬ ሌላ ኤርሚ ነው ያየሁት። የኛውን ኤርሚ አላውቀውም ነበር እና I'm surprised ኤርሚ፣ እግዚአብሔር ይባርክህ። በጣም ደስ ብሎኛል። አሁንም ጨምሬ ግን ልነግርህ የምፈልገው ነገር ምንድን ነው? በውይይት ሂደት ውስጥ ሁሌም በውስጥም በግል እንደምናወራው ሁልጊዜ ነጥብ የሚጥሉ ሰዎች የውይይቱን ርዕስ ትተው ሌላ ስራ የሚሰሩ ሰዎች ናቸው እና ልጁ ጋር የነበረው ድክመት እሱ ነበረ። አንተ በጣም በጸጥታ፣ በጣም በዝግታ ረጋ ብለህ የሄድክበት መንገድ በጣም በጣም ጥሩና ደስ የሚያሰኝ ነው። ከመጀመሪያ ጀምሮ እንግዲህ ልጁ ገና ሲጀምር ጀምሮ ሲጀምር የጀመረው provoke በማድረግ ነው። ኳ አርጎ ነው የጀመረው እና እኔ አይ ይሄ ነገር ይበላሻል፣ ኤርሚን መሳደብ፣ እንደውም text ሁሉ ጽፌያለሁኝ ለልጁ፣ ተው ስድብ አቁም በለው ሁሉ ብዬዋለሁኝ። አላየውም ያው ብዙ ስለሆነ እንትኑ እንጂ ቤተ እምነቱን እንደ የወንጌላውያን አማኞችን ቤተ እምነት በቀጥታ ነው የተሳደበው። Literal ስድብ ሁሉ ነው የሰደበህ። አሁን በግልጽ ነው የሚታየው። ሁለቴ ነው ያውም የተናገረው ይህንን ቃል። በጣም በጣም እኔ አልለውም ቃሉን፣ ምክንያቱም በጣም ጸያፍ ቃል ስለሆነ እኔ አልለውም። ግን ቃል በቃል ሁለቴ ሁሉ ሲሰድብህ ስሜትህ ሳይረበሽ መቀጠልህ በጣም አስደስቶኝ፣ እንደውም ምንድን ነበረ ሳስብ የነበረው፣ ከአሁን ቀደም አንድ ውይይት አይቻለሁኝ። ፈረንሳይ የነበረ የኢትዮጵያ አምባሳደር ሰውዬና ለንደን ሀገር የነበረ አንድ ፖለቲከኛ ሲወያዩ አምባሳደሩ ሰውዬ በጣም ተንኮለኛ ናቸው እና ያደረጉት ነገር ምንድን ነው? ያኛው እንግዲህ የተማሪ ዩኒቨርሲቲ አስተማሪ ነኝ ምናምን የሚል ሰው ነው እና ግን በቃ ከጨዋታ ውጭ ሲያወጡት ያደረጉት ምንድን ነው? ይሄ ቲክታከሩ አሉት ማለት ነው። በቃ ጠፋበት፣ የሚናገረው ነገር በሙሉ ጠፍቶበት በቃ ተበላሽቶበት ወጣ። Exactly እሱን ነበረ ሊጠቀም የነበረው ዘዴ እሱ ነበረ፣ አልተሳካለትም። ይሄ ግን ሁሌም ወጥመድህ እንደሆነ አውቀህ በዚህ ጉዳይ ላይ በደንብ ሰርተህበት ተዘጋጅተህ የበለጠ ሰርተህበት መምጣት ያስፈልጋል ብዬ አስባለሁ። ሌላው ልጁ ባነሳቸው ነጥቦች ላይ አንድ ሁለት ነገሮች ቶሎ ልናገርና ላብቃ እንዳላረዝም። አንደኛው መላልሶ መላልሶ ያነሳ የነበረው ነገር ምንድን ነው? በመጽሐፍ ቅዱስ ነው መነጋገር ያለብን ሲል ነበር። እኔ ኦርቶዶክሳውያን ወገኖች እዚህም ውስጥ ልትኖሩ ስለምትችሉ በመጽሐፍ ቅዱስ ብቻ ከሆነ የእምነት፣ እንደውም እሱ ያለው ምንድን ነው? የእምነቴ መሰረት መጽሐፍ ቅዱስ ነው፣ በሱ ብቻ ጽፌዋለሁ፣ ማስታወሻ ነው የምነግራችሁ፣ በሱ ብቻ ነው መናገር የምፈልገው ብሏል። መጽሐፍ ቅዱስ ብቻ ብላችሁ ማመን ጀምራችሁ ወይ? እንደሱ ብላችሁ ማመን ጀምራችሁ ከሆነ መድሎተ ጽድቅን የጻፈውን ማነው አምጣልኝ ማህበረ ቅድስናውን መሪ ሰውዬ ሁለት መጽሐፍ ነው የጻፈው። ይሄ ነገር በተለይ ሁለተኛው ቅጽ ላይ
ልክ አይደለም ብሎ የሀገር ውሸት የሀገር አሰስገሰስ ነው ሰብስቦ የጻፈውና መጠየቅ አለባችሁ። አንድ ሁለተኛው እዛ ቤት አስተምህሮ በምንድን ነው የሚለካው? ማን ነው እሱ አስተምህሮን የሚወስነው? እሱን ነገር የሚወስነው ማን ነው? አስተምህሮ የሚባለውን ነገር። ምክንያቱም ተወያዮቹ በሙሉ የመሰላቸውን ነገር ነው ይዘው የሚከራከሩት። አንዱ አትንካ ገድል ምናምን አትንካ ይላል። አንዱ ንካ ችግር የለውም ይላል። አንዱ መጽሐፍ ቅዱስ ብቻ ይላል። እንዴት ነው ነገሩ? ይሄንን ነገር ማሰብ ተገቢ አይደለም ወይ? ሌላኛው ሁልጊዜም ቢሆን እነዚህ መጽሐፍቶች የቤተ እምነቱ እምነት የሚመሰረትባቸው ናቸው። ዝም ብሎ ቅድም እሱ እኔ አሁን አንዱ በጣም በጣም ልክ ያልሆነ የተናገረው ነገር ገላጮች ናቸው፣ ቋንቋ ናቸው። እዛ ውስጥ አልሄድም ማለት ስለ ቋንቋ የሰጠው ትንታኔ ያለ እዛ ውስጥ አልሄድም። ግን እነዚህ መጽሐፍቶች እኮ የቤተ ክርስቲያኒቱ የእምነት መሰረቶች ናቸው። አንወያይባቸውም ሊባል አይችልም። አወያዩን ያደነቅኩት እና በጣም ያከበርኩት በዚህ ነው። የቤተ ክርስቲያኒቱ መጽሐፍቶች ናቸው፣ ማስረጃ አድርጎ ሊጠቅሳቸው ይችላል ብሎ fair የሆነ ውይይት አስደርጓል። እኔ በጣም በጣም ነው ያከበርኩት። ትክክል ነው፣ ትክክል ነው። ሌላኛው ያው መላልሶ መላልሶ ሊሰራው የሚሞክረው ፖለቲካ ነበር። አንተን ከሉተራውያን ጋር ለማጋጨት እንዲህ እንዲህ አይነት ነገሮች አድርጓል። ብዙ ጊዜ እንደሱ አይነት ነገሮች ላይ ጊዜ አላጠፋህም አንተ። ሌላውን በውስጥ እናወራለን። አንዳንድ ነገሮችን እዚህ አናወራም። እኔ እናንተ በመጽሐፍ ቅዱስ ላይ ልዩነት አለን ብሎ ነበረ። በመጽሐፍ ቅዱስ ላይ መጽሐፍ ቅዱስን በተመለከተ ልዩነት አለን ብሎ ነበረ። አሁንም ለኦርቶዶክሳውያን ይሄንን ጥያቄ ማቅረብ ፈልጋለሁ። በመጽሐፍ ቅዱስ ላይ ልዩነት ኖሮን እንዴት ነው መጽሐፍ ቅዱስን ምንጭ አድርጋችሁ እንወያይ የምትሉ? ልዩነት ካለን ማለት ነው። መጽሐፍ ቅዱስ ላይ ልዩነት ካለን መጽሐፍ ቅዱስን ማስረጃ አድርገን እንወያይ የምትሉን እንዴት ነው? መጀመሪያ ውይይቱ መካሄድ ያለበት መጽሐፍ ቅዱስ ላይ ያለን ልዩነት ምንድን ነው የሚለው ላይ ነው መነጋገር ያለብን። እሱ ላይ ተነጋግረን የጋራ መጽሐፍ ቅዱስ ሲኖረን ከዛ ሁለታችንም ማስረጃ ከዛ እንቀዳለን። እና ዛሬ እግዚአብሔር ይስጠው በጣም ግልጽ በሆነ መንገድ የተናገረው መጽሐፍ ቅዱስ ላይ ራሱ የተለያየነን እኛ ብሏል። ስለዚህ በየትኛው መጽሐፍ ቅዱስ ልትወያዩ እንደሞከራችሁ ራሱ ትንሽ ግራ የሚያጋባ ነበር። I think ወንድማችን የኦርቶዶክስ ወንድማችን የተቸገረው የእሱ ያልሆነ መጽሐፍ ይዞ ነው ሲሟገት የነበረው ይመስለኛል። በደንብም አላነበበውም። መላልሶ መላልሶ ኤርሚያስን መጽሐፍ ቅዱስ አያውቅም ብሎ ለማጥቃት personal የሆነ ነገር ለማድረግ ነው የሞከረው። Anyways ስንጠቀልል በጣም ጥሩ የሆነ ስራ ነው ዛሬ የተሰራው። ክብሩ ለእግዚአብሔር ነው። አንተ የእግዚአብሔር አገልጋይ ነህ። እግዚአብሔር ይባርክህ። ሁላችሁንም እግዚአብሔር ይባርካችሁ። ስለተሰጠኝ እድል አመሰግናለሁ። ተባረኩልኝ።
ቆይ አንድ የሆነ ነገር ልበል። በጣም ደስ የሚል ነው።
እሺ።
ወንጌል አታድርጉት ቤተሰብ። ዛሬ ወንጌሉ በደንብ ተሰብኳል። ምን እንደሆነ አውቀናል። ኤርሚሻ ያለውን አይተናል። ፈታ እያልን ዛሬ የምንደሰትበት ቀን እንጂ ወንጌል አያስፈልገንም። ወንጌሉን ቁጭ ብለን ከ3 ከ4 ሰዓት በላይ ስንሰማ ስለነበረ ዛሬ ለቅሶንም ሆነ ምኑንም እየሰማን ለ10 ዓመት የተጠበቀው የድል ቀን ነው። ስለዚህ ወንጌል ለመስበክ እዚህ ጋር ወንጌል የሚያውቅ ነው ያለው። ስለዚህ please ወንጌል ለመስበክ አትሞክሩ please። ምንም ትርጉም የለው። ወንጌልን ለኤርሚ አትሰብከውም፣ ለቢንያም ለሌሎችም አትሰብኳቸውም። ስለዚህ የወንጌሉ ሳይሆን ኤፍያ ያለው አስቆኛል፣ ዳጊሻ ያለው አስቆኛል፣ የሆነ point የሆነ ነገር የሚያስቁ ነገሮች ፈለገ ያለው አይዞ ነጥብ አልጣልክም እያሉ እዛ እያባበሉት ወንድማችን እያለቀሰብን ትንሽ ፈታ እያልን ብንጫወት ብዬ ነው ሮጬ የገባሁት እንጂ ለወንጌል አይደለም። ዛሬ ለወንጌል አልገባሁም። ለወንጌል የገባው ኤርሚሻ ነው። እያባበሉት ነው። አይዞ እያለ ደሜ ሄደ ደሜ አይዞ ደምዬ አይዞ ይለዋል። ዛሬ ጴንጤን ጨምቀህልኛል፣ አይዞ አንተ ነጥብ አልጣልክም እያለ እያለቀሰ ነው። እንዲኛም እንጫወት ጴንጤ ጨዋታ አችሉም እንዴ? በጌታ ተጫወቱ እንጂ እንዴ ደበረኝ። ተጫወቱ። ጴንጤም ጨዋታ አምጡ እንጂ እየተጨመቀ ነው። በቃ አልሄድም እንዲህ አላረግም አይለምደኝም እያለ ነው። የትም ቦታ አልሄድም እያለ ነው። ስለዚህ ባካችሁ ፈታ አድርጉን። ጴንጤ ጨዋታ ከቻላችሁ ዛሬ ስድብ የሌለው ጽድት ያለ ጨዋታ እንጫወት። ስብከቱን ለዛሬ ይለፈን። በቃ የሰማነው ስብከት በልቦናችን ያሳድርልን አይደል የሚባለው? እንሳቅ። አይዞ እያሉት ነው። ጌታ ቴዲ ነው እየተቀየም ነው አለ ደምረው የተቀየም ነው ቴዲን ነው። ያውም እግዚአብሔር ያሳያችሁ ቴዲ ከ7 ጊዜ በላይ ኤርሚሻን አስቁሞ ፈለገ ነበር የሚያወራው። እንደው እግዚአብሔር ያሳያችሁ። ማንኛውም ቴዲ ላይ ተነስተውበታል። ለምን አየውን ፈርቶ ዳውላው የጨመቀው ኤርሚያስ የሚከሰሰው ቴዲ፣ ጨማቂ ኤርሚያስ ነው። ቴዲ ምን አደረገ? ስለዚህ ከጨማቂው ጋር ቀጥቅጡት። ኤርሚን ያሸነፈው ይቀጥቀጥ። አላሸነፈም፣ እግሩን አሞት ነው፣ የማርያም መቀነት አደናቅፎት ነው ምናምን በሉት ፈሌን ከፈለጋችሁ። ቴዲ ግን አላጠፋ። ቴዲ ምንም ያጠፋው ነገር የለም። እንዲያውም መናገር ካለበት ኤርሚ ነበር መናገር ያለበት። እና ባካችሁ ፈታ የምንልበት አድርጉ። Point ኦቹን እየተሳሳቅን እየተጫወትን አድርጉት። አመሰግናለሁ። ቀጥሉ እናንተ።
እሺ፣ I think ሁሉም እብሩ የምትቀድመኝ ይመስለኛል። እብሩ አለሽ? ካለሽ አንቺ በይና ከዛ ቀጥሎ ቀጥላለሁኝ። ዝም እንዳንል ሁላችንም።
እሺ፣ እኔ ዮኒ የተናገረው ነገር እያሳቀኝ ስለሆነ ነው። እውነትም አሁን ፈታ የምንልበት moment ነው። ጌታ ኢየሱስ ይባረክ። በቃ ፈለጋ አቅም የለውም። እኔ ያየሁት አቅም የለውም። ዝም ብሎ በቃ ጴንጤዎች ሁላችሁም ግን ቴዲን follow አድርጉት ሂዱና please። ቴዲ follow መደረግ አለበት። የእውነት ስለ እውነት ነው የሰራው። ኤርሚም side አልነበረም። ኤርሚንም ዝም በል ብሎታል በሚባለው ቦታ ላይ ማለት ነው። ከዛ ውጭ ግን በቃ ተጨምቋል። ፈለገ የጥግህን ይዘህ አንዳንዴ ናና ተማር፣ ምንም ችግር የለውም። ስም ቀይረህ የሆነ አዳዲስ ስሞች እንሰጥሃለን። ዝም ብለህ ናና ቁጭ ብለህ ተማርና ከዛ ደግሞ እኮ ሲሰማ ደስ ይላል። ለምን እኛ ጋር የሚመጡ ኦርቶዶክሶች የሆነ የጌታ ነው የምልህ በጣም እንትኖች ጎበዞች ናቸው። እየሰሙ ለሚመልሱት ከብሩኬ የሰሙትን ኤርሚ ጋ ሄደው ይከራከራሉ። ኤርሚ ጋ የሰሙትን ቢኒ ጋ፣ ከቢኒ የሰሙትን ኤፍሬም ጋር። የእውነት ነው የምላችሁ በጣም ጎበዞች ነው። እና ፈለገየ በዚህ አጋጣሚ ያው ልትሰማኝ ስለምትችል እንደ እህትነት ምክርም በጌታም እንዳለው ደግሞ ነፍስህ እንዲድን ስለምፈልግ ከተረት ተረት ውጣ፣ በቃ ተማር፣ እወቅ። አኪም አልደፈረም በእውቀት ትንሽ ይበልጣል ምለው እሱን ነው። በግልጽ እንነጋገር ከተባለ አይደፍርም እንደዚህ አይነት ነገር ኤርሚ ጋር አይደለም የትኛውም ሰው ጋር አይደፍርም። እሱ ገብቶታል፣ የገባው ነው በጣም እንደ ዮኒ ማኛ ትንሽ ቆይቶ ጥፍ ብሎ እሱም ከኛ ጋር ይቀላቀላል። Hopefully, I hope so ይቀላቀለናል። በተረፈ ግን እንኳን ደስ አላችሁ ሁላችሁ። እኔ ለኤርሚ ፈለገን በፍጹም የማላስበው ሰው ነው። ምናልባት ፈለገ ጸናጽል ምናምን ይዞ ቆሞ ሊያንጫጫ ይችላል እንጂ በወንጌል ደረጃ በፍጹም በብዙ ኤርሚ ስለሚጠበቅ ማለት ነው። ጌታ ግን አብሮት ነበረ። ኤርሚም ጋር በብዙ ትዕግስት የማላውቀው ኤርሚያስ አበበ nice
በመሀል ጥንቡቅ ልብሽ ያለው እናቱ በጣም በመሀል ጥንቡቅ እላለሁ። ምን ሆነ መሰለች የኤርሚሻ ክፋቱ ክፉ መሆኑን ልንገርሽ። ምን አደረገው መሰለች? ስለ እንትን አናወራም ምናምን ሲለው እንዴ ስለ ማን ነው? አርሴማ ናት። አዎ ስለ አርሴማ እኮ ይኸው ቪዲዮ ብሎ አሳይ። መድረኳ ላይ ይኸው ትሰብካት የለ እንዴ? እዚህ ጋር ምነው ፈራት አለው። አለቀስኩኝ።
የራሱን ድምፅም ሲያወጣበት ነው እንጂ
ኤርሚሻ በዮኒ ማኛ ተከሽኖ ነው የመጣው አልኩኝ። እኔ በቃ አየውና ቆይ ቆይ እቺን መድረክ ላይ ትሰብካታለህ አይደል? ይኸው ቪዲዮ ይኸው። ታዲያ እኔ ሳውራው ለምንድን ነው ቅርም ይላል?
ከአንተ ጋርማ ትናንት አውርታችኋል።
አውራ አውራ አለው። ከዛ እኔ ያስለቀሰኝ እሱ part ነው። በቃ ይኸው አንዴ አንዴ አለ መጽሐፉን ትቼዋለሁ አለ። የተመታ ነው። ኤርሚም ከኔ ጋር ጭውቴ ጀምሮ መመታት ጀምሮ ትቼዋለሁ መጽሐፉን አለ። ይኸው ራሴን ላምጣ አለ። Click አርሴማ ቅድስት አርሴማ የምታደርገው ነገር በጣም ድንቅ ነው ያደረገችልኝ ምናምን ሲል ያንተ አይደለም አለ ነኝ በቃ እናውራ።
ይቅርታ ጠየቀ እኮ። ቤተክርስቲያን ናት ትክክል፣ እኔ አይደለሁም አለ። ኮስተር ብሎ
እኔ አይደለሁም ቤተክርስቲያን ናት። ቤተክርስቲያን ደብሯ ላይ አይደለ ይሄን የሰበከው? ጉሮሮን አንቋ መጣውና ኤርሚ ዛሬ ጌታ የሚተኛው እንቅልፍ ራሱ የተለየ ነው። የኤርሚሻ
እንዴ ትዕግስቱ በመሀል ኩክ ይላል። እኔ ነደድኩ፣ ጻፍኩለት በውስጥ ኤርሚማ በተለይ website ኡን ካወጣ በኋላ ስለ ሉትራን ምናምን አምጥቶ የሆነ ጆካ ሊጥል ፈለገ።
በቃ አሁን ጉግል አለን እኛ የምናምነው ጉግል አለን።
የማጥኛ መጽሐፋቸው ነው። ጉግል አድርጌዋለሁ እኔ የማጥኛ መጽሐፍ ነው።
አልሰማሽም።
ለኤርሚ ብጽፍ እታች ብጽፍ ማን ቅጥል
ጴንጤ ጉግል አብ ነው። አልሰማሽም። በጉግል እናምናለን።
በጌታ ስም ብቻ ዛሬ ኤርሚ በቃ ይስቃል እኮ።
እየተጽናኑ ነው እዛ አይዞ አይዞ ይሉታል እዛ።
አይ ነው፣ አይ አሁንማ ግድ ይላል፣ ግድ ይላል።
ቢያሸንፍ ደግሞ እኔ ሌላ ያየሁትን ልንገርሽ፣ እናወራለን እዚህ እና ተጽዕኖ ፈጣሪ ተጽዕኖ ፈጣሪ እያሉ በቁጥር እንትን እያሉት ነበር።
Okay።
አይታችሁታል።
አዎ። እንዲህ እየተደረገ
በቁጥር ተጽዕኖ ፈጣሪ ፈለገ ተጽዕኖ ፈጣሪ ፈለገ አጥናቴዎስ ተጽዕኖ ፈጣሪ ተብሎ በልብ ቅርጽ ነበረ። እየቀነሰ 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 ዜሮ ገባ።
መጨረሻ ላይ የልብ ቅርጽ ብቻ ሆነ። ሳይ ኤርሚ የሚል የኛ እህቶች ወንድሞች ናቸው። ጌታ ይባርክ። ይሄን ያደረጉት ነበር። I think እንትኖች መሰለኝ።
ተጽዕኖ ፈጣሪ ቀረና ከዛ ቀርቶ በቃ አይዞ ፈሌ ይሉታል። አሁን እዛ ገብቶ ግቡና
አንድ ልጅ አለ ተከታታይ፣ እኔ ኦርቶዶክስ ነኝ ማፈሪያ ነው ፈለገ ውጣ ወንድማችን ውጣ እያለ ይጽፋል። በኋላ ማን block እንዳደረገው አላውቅም። እከታተል ነበር።
አሁን ማጽናኛ ነው።
አይፈልግም
እኛ congratulation እያልን ነው።
ደስ
እኛ ኤርሚሻ ትችላለህ እያልን ነው። ጎበዝ ነህ እያልን ነው። ካሸነፍክ ጎበዝ አንበሳ ትችላለህ ነው የሚባለው እንጂ ምን ትባላለህ? ተጨመቀ ይሉታል።
መጽሐፍ website አውጥቶ ገድል ሲጠየቅ ጥያቄ መጽሐፍ ቅዱስ እውነት
ቆጣሪ ሆነ እንጂ አላለም እንዴ ዳጊ?
እንደዚህ እናድርግ ዮኒዬ። ኢትዮጵያ ያሉ ስላሉ አገልጋዮች እነሱ ጋር ሌሊት ነውና እነሱ አይ ነው ስብከት አይደለም ግን አይ reflect የሚሰጡ ካሉ እንደነ ሜላ እንደነ ማሚ አይነት እነ ኤርሚ ታች አሉ፣ ኢትዮጵያ ነው ያሉትና እነሱ እንዲናገሩ አሁን ለኢትዮጵያውያን እንስጥና አሁን ፒተር ውጪ ነው፣ ቢኒ ውጪ ነው፣ እህትዬ ውጪ ናት፣ ቢኒ ውጪ ነው።
አሁን ስብከት አይደለም የምንጫወትበት ነግራችሁ ነው። እሺ ጨዋታ ጀምሩ።
አዎ፣ እኔ አንተ ውጪ ነን ያለ ነው።
እንሳቅም
እነሱ እንዲተኙ ለእነሱ ቅድሚያ እንስጣቸውና እንደዛ እናደርጋለን። ተባረኩ።
ጥሩ ቀጥሉ እስቲ ጨዋታችሁን እንይ።
ሜላ ሜላ ማሜና ኤርሚ ቀጥሉ።
እኔ ዕብራዊስጥ ተመችታኛል።
Yeah ሜላ ማሜና ኤርሚ ቀጥሉ።
ኤርሚ
እናንተ ኢትዮጵያ ስላላችሁ ማለት ነው። ፒተር okay፣
ኤርሚ አንድ ነገር ብያችሁ ልውረድ።
እሺ።
እኔ እንዴት እንደቀጠላችሁት ገርሞኛል። ገና ስትጀምሩ ሳይ already ያለቀ ውይይት ያን ሁሉ ሰዓት ምን እንደቀጠለ በጣም አስገርሞኛል። እና ኤርሚ እግዚአብሔር ይባርክህ። ሁሌ በቃ በእንደዚህ content በሆነ መንገድ ነው ሁልጊዜም እንድትቀጥልን የምመኘው እና በጣም አሪፍ ነበረ። ከእሱ ጋር ስትቀርቡ ሳያችሁ መጀመሪያ ያው ሁሉ ጊዜ ታውቋለህ ባህሪውን፣ ሰዎችን እንትን ያደርጋል፣ ምንድን ነው intimidate ያደርጋል ማለት እንድትናገር እንድትበሳጭና ከሌሎች ልጆች ጋር ብዙ ጊዜ ሲወያይ እንደዛ ስለሚያደርግ አይ ይሄ ነገር እያልኩኝ ፈርቼ ነበረ እና በጣም በሚያስገርም መንገድ ስለሄድክ እግዚአብሔር ይባርክ ኤርሚ። ግን ውይይቱ ሲጀምር ነው በመጽሐፍ እናውራ ተብሎ ኪሩብን ቅረጽ አለው የሚለው ሲጠቀስ በቃ እኮ just out of context ነው። እኔ ደግሞ እጅግ በጣም ታቦትን ከብሉይ ተቀብለን አስቀጥለናል ለሚል ቤተ እምነት ውስጥ ኪሩብ መቀረጹን ለቅዱሳት ስዕል መጽሐፍ ቅዱሳዊ መሰረት አድርጎ ሲጠቀስ እኔ already በቃ አይ ኤርሚ ከዚህ በኋላ ምንም አለቀ አለቀ ውይይቱ ብዬ ነው። ከዛ በኋላ ብዙም አልደከምኩም፣ አለፍ አለፍ እያልኩ ነበር ስሰማቸው የነበረውና ኤርሚ በዚህ መንገድ እንደው በቃ በደንብ በርትተህ እንድትቀጥል ምኞትም ልመናም ጭምር ነው የማቀርበው። ተባረኩልኝ። ለሌሎች ልልቀቅ ቦታው።
Thank you ፒተር፣ ተባረክልን። Thank you ወንድምነት፣ ጸጋ ይብዛልህ። Okay እነ ሜላ ቀጥሉ please። እናንተ ጋር ሌሊት ስለሆነ ሌሎችም ሰዎች ታች በጣም ብዙ ስላሉ እነ ሜላና ማሜ ኤርሚ ኢትዮጵያ ናቸው ያሉት፣ እንቅልፍ አላቸው። ሜላ።
ወይ ኤርሚ፣ እሺ ሰላም ብያለሁ። እንዴት ናችሁ ሁላችሁም ወንድሞች እህቶች፣ እዚህ ያላችሁ ወደ 2000 የምትጠጉ ቤተሰቦች የጌታ ጸጋ ከሁላችን ጋር ይሁን። አጭር ነገር ልበል።
መጀመሪያ ጌታ ይመስገን ስለ ሁሉ ነገር። ክብሩን ያው ለጌታ ነው የምንሰጠው። ክብር ለእግዚአብሔር ብቻም ስለምንል ለእሱ ክብሩን እንሰጣለን። እውነት ጌታ አግዟል። ኤርሚሻ ማለት ከአንተ እንዳልሆነ ዛሬ አይተናል። የዛሬው ነገር ከአንተ አልነበረም። ምንም ይሄ አይደለም። እኛ እውነትን የሚያውቅና እውነት የሚፈልግ ሰው በዛም side ያለ ሰው ከአንተ እንዳልሆነ ዛሬ መረዳት ይችላል ብዬ አስባለሁ። ምክንያቱም በጣም provoke ሊያደርግ ሞክሯል፣ በጣም ማለት ነው። እና ያን ሁሉ ሰዓት ታግሰ ፊት ሳይቀያየር እስከ መጨረሻው ድረስ እንድትጸና ያደረገ የጌታ መንፈስ ነው፣ ሌላ ምንም አይደለም። እና ያው እኛ ክርስቲያኖች አይደለን መልሰን ክብሩን የምንሰጠው ለጌታ ነው፣ ከኛ የሆነ አንዳች ነገር ስለሌለ ማለት ነው። ሌላው በጣም ደስ ያለኝ ነገር ገድላት ድርሳናት ታምራት ሲነሳ እውነት የሚያፍር ትውልድ እየበዛ ስለሆነ ደስ ብሎኛል። በጣም እየበዛ ስለሆነ ማለት ነው። ትዝ የሚልህ ከሆነ እኔ በደምብ ሳየው ነበርና ስለ አባ ጊዮርጊስ ዘጋስጫ ስታነሳ የማርያምን ጡት ጠባ ስትል እንዴት ዘሎ mic እንደከፈተ፣ እንዴት ዘሎ mic እንደከፈተ ፊቱ እንደተቀያየረ አስተውሏል።
አዎ በጣም እሱ ጋር ነው የተነካው።
የቆረጣችሁ ሰዎች ካላችሁ እዚህ ቪዲዮ እውነት repost ማድረግ እንዴት ዘሎ እንደያዘ እንደ አባ ጊዮርጊስ ዘጋስጫ እሱ አባት አይደሉ እንዴ?
አለኝ እኔ ጋር ቆርጬ እልክልሃለሁ።
ወንድም please።
አለኝ። አእምሮ ጭንቅላት ውስጥ ያለችውን ትንሹን እውቀት ሁሉ በእጁ እንደዚህ ይዞ ሲደግፍ ሁሉ እያለ እሺ፣ ቀጥል።
ከዛ ሰዓት ጀምሮ ነው የተቀየረው። የእውነት ከዛ ሰዓት ጀምሮ እስከዛ ሰዓት ድረስ ካያችሁት ወንድማችን ኤርሚያስ ሲል ነበር። ከዛ በኋላ ጀለስ ማለት ጀመረ። Totally ነው የተቀየረው። ማለት ሙሉ ለሙሉ ነው የቀየረው ሰውየው።
ኧረ ሜላ።
ሜላዬ ተጫወት አባቴ። ጀለስ ከጀለስ ጋር ነው ያዝነው።
ሙሉ ለሙሉ ተቀየረና የእውነት እኛ
ዳጊ X አታርግበት፣ ቲክቶክ እንትን ይለዋል እና message ስታስቀምጥ ይሄ ቀይ ምልክቱን X ኡን አታርግበት፣ ለቲክታክ ጥሩ አይደለም። Brother, go ahead.
እኔ እዚህ ቲክቶክ ላይ እንግዲህ ታውቃላችሁ የኦርቶዶክስ አቃቢያን ነን የሚሉ ሰዎች ሁለት ጎራ አለ። አንደኛው ገድል ድርሳን የሚባል ነገር የማያነሳ ገድል ሲባል ሩጦ የሚወጣ አቃቢያኖች አሉ። ሌሎቹ አቃቢያኖች ደግሞ አይ ገድላት ድርሳናት የኛ ናቸው ብሎ አንገታቸውን ከፍ አድርጎ የሚናገሩ አሉ። እና ከነዚህ ውስጥ ነበር ፈለገ፣ ከነሱ ውስጥ ነበር። ዛሬ ግን ከዛ ጎራ ወጥቷል። ማለት ይሄ ተጽዕኖ እሱ ላይ እንደተፈጠረበት በጣም የሚያሳይ ነገር ነው። ምክንያቱም ቅድም ዮኒም ሲናገር እንደነበረው የክርስቶስ ሰምራን እንግዲህ በዛ ተኩራርቶ ነበር ሲናገር የነበረው። ዛሬ የክርስቶስ ሰምራ ሲነሳበት እምቢ አለ፣ መስማት አልፈልግም አለ። ይሄ ምንድነው የሚያሳየው? ኦርቶዶክሳውያን ሰባኪያን ነን የሚሉ ዲያቆናት ነን የሚሉ በመጽሐፍቶቻቸው እያፈሩ ስለሆነ በቃ ተሳክቶልናል፣ በጣም ተሳክቶልናል። በጣም የገረመኝ ነገር እያንዳንዱ አንተ የምታነሳቸውን point ኦች ላይ እንዳታወራ በጣም እየጣረ ነበር። ሀሳብን እያቋረጠ ጥያቄ እንዳትጠይቅ እያደረገ ነበር። እኔ ልክ ሳየው ምን መሰለህ ወደ አይምሮ የመጣው አሁን ሰሞኑ ታውቃላችሁ አንድ አሜሪካ ውስጥ ያለ አንድ ቻርሊ ከርክ የሚባለው የተገደለው አለ አይደል? አሁን እሱ ያለው ቃል ነው፣ ቃል ነው የሚናገረው፣ ሀሳብ ነው የሚሸጠው። የገደሉት ለምንድን ነው? ያው የተለያየ ፖለቲካዊ ነገሮች ቢሰጥም አንዱ ነገር ግን ምንድን ነው በቃ እንዳያወራ ነው፣ በቃ እንዳይናገር ነው ሰውየው። እና ዛሬ እውነት ፈለገ sniper ቢኖረው ኤርሚ አተርፍም ነበር። እሱን ነው ያየሁት። ምክንያቱም እያንዳንዱ የምታወራው ነገር ላይ ተናዶ ነው የሚገባው፣ ፊቱ እየተቀያየረ ነው የሚገባው እና live መሆኑ sniper አለመኖሩ ዛሬ ጠቅመዋል። የእውነት ኤርሚሻ
አረ comment በድንጋይ ቢሆን ራሱ አይለቀውም።
በጣም ያዝናናኝ የእንትኑ part ሚካኤል ያወራል ወይ ሚካኤል ስል ያወራል ወይ ሲለው ፈለገ ምን ብሎ የሚመልስ ጥሩ ነው፣ አህያ አውርቷል አለ። ከዛ ኤርሚያስ ምን ይላል እንዴ? የሚካኤል ስዕል አህያ ነው እያልከኝ ነው? ይሄ በቃ ለታሪክ መቀመጥ አለበት። እሱ አህያ ነው እያልከኝ ነው፣ የሚካኤል ስዕል አህያ ነው እያልከኝ ነው ያልከው። እሱና አንድ 3 ደቂቃ ነው የቀረ ሲለው ኤርሚያስ ያለውን ሰምታችሁታል። 3 ደቂቃ ነው የቀረ ሲለው ፈለገ ኤርሚያስን 30 ሰዓት ይሆንብሃል አለው።
ምን ያህል
ምን ያህል
3 ደቂቃ ነው የቀረ ሲለው 30 ሰዓት ይሆንብሃልና በቃ እውነት ቁም ነገር ትክክለኛ ትምህርት ከለዛ ጋራ ነው ዛሬ የቀረበው እና እውነት ጌታ ይባርክ፣ ከዚህ የበለጠ ጸጋውን ያብዛልህ። በጣም ደስ ብሎኛል። ቴዲን ማመስገን ፈልጋለሁ። ይህን ነገርም organize ያደረግከው ዮኒም ተባረኩ ሁላችሁም። ወንጌላችን ገና ድል ያደርጋል።
አሜን። በጣም እጅግ ደስ የሚል ነገር ነው። እንዳየነው ነው። አሁን ቴዲ ላይ ዘመቻ ተደርጓል። ክርስቲያኖች በሙሉ ያያችሁትን ፍርድ የምታዩት ነው። ማን ነው ተጽዕኖ የፈጠረው? ማን ነው ሰባት ጊዜ ያስቆመው? ማን ነው ሲረብሽ የነበረው? ለሀቃችሁ ሙስሊም እዛ ቦታ ነበረ፣ ኦርቶዶክስ ነበረ፣ ጴንጤ ነበረ። ጴንጤ ስለሆንክ ሳይሆን ጌታ ምስክሬ ነው የምለው፣ ሰባት ጊዜ ያስቆመው እሱ፣ እያንዳንዱ ሳያስቆመው እሱ ነው። እና ሲጀምርም እኔ ምንድን ነው በተለይ በተለይ እርሚሻ ክበርልኝ። እኔ በውስጥ ምን አልኩት ትላንትና፣ ምን ሊል ይችላል? ሊያናድ ይሞክራል፣ ሌላ ነገር ሊያደርግ ይሞክራል። አደራ አደራ ኤርሚሻ ዝም ብላ አዳምጠ ጥያቄው ላይ focus አድርገ በመጽሐፍ ቅዱስም በእነሱም መጽሐፍ ወጥ ወጥ አድርግልኝ። ይህን አደራ ሰጥቼዋለሁ። እግዚአብሔር ይባርክ። ኤርሚሻ እርግት ብሎ እርግት ብሎ ሲጮህ ከቴዲ ይከራከራል፣ ከማ ይከራከራል፣ እያዳለብኝ ነው ይላል፣ እንደዚህ ይላል። ያላለው ነገር የለም። እንግዲህ ያልሰጠው ምክንያት ካለ ንገሩ። አንድ አንድ ምክንያት ኤርሚ ሳይሰጥ ሚሊዮን አይነት ምክንያት ሲደረድር ነበር። ይኸው በምታዩት መልኩ የምክንያት መሀል በቃ ጀለስ ሲል እንደገና ቢንጎ የሚለውም ነገር በመሀል መጥቷል። ቢንጎ እያለ ምናምን እያለ የመጣውም ነገር አለ እና በምታዩት ነገር ላይ አሁንም ገድላትን አይወዱትም፣ አይናገሩትም ደፍረው። ወንጌል የሚያውቁ ወንድሞቼ ጋር እህቶቼ ጋር ገድላትን መጥተው አያወሩም። ለምን? ከጥቅሙ ጉዳቱ ስለሚያመዝን ደፍረው አይመጡም። ማናችሁም ኑ። አሁን አንተ ኤርሚ ስለማይቻል ወደ ሜሎስ እንሄዳለን። ሜልዬ ወንድማችን ጋር ፈልዬ ወይም ደግሞ ፈልዬ እንኳን ተጠፍጥፈሻል። ሌላ ሰው ካላችሁ እኔ አሁንም ቴዲ ሳይሆን ሌላ ሰው ፈልጋለሁ። አታስቡ። ሌላ ሰው ፈልግና እናንተ ይመቻችሁ። ሜሎሴ ከሌላ ሰው ጋር ሌላ አንድ ቤታዮ ቤት ደግሞ ሜሎስ ከሌላ ከአንድ ቤተሰብ ጋር ትገቡና ከሜሎስ ጋር ስለ አድኖም ስለሌላም እንነጋገራለን። ይቻላል። ቤታዮ ይፈቀድላት። ተጽዕኖ ፈጣሪ ናት። ፈታ የምታረግ ናት። ዝም ብላ ትሰማለች እሷ ሳትናገር። እናንተ no ወይም ደግሞ እንትና ይቅርታ ይቅርታ፣ ማን ነው ስሟ? ሀቢባ ቤት ስለ ባል ስለ ሚስት ጉዳይ ነው የሚያወሩት። ቢሆንም ሀቢባ ቤት ፍትህ ለማግኘት እንሄዳለን፣ እንሽከረከራለን። አናቆማት። ይቺ ገደላ ገደሎ አስክታልቅ አናቆምም፣ አናቆምም። ግደሉ። ይቺ ገደላ ገደሎ አስክታልቅልን ወይ ቀለበት መንገድ እስኪሰራልን ምናምን ነገር ሀቢባ ቤት እቺ ገደላ ገደል መጨረስ አለብን። ድርሳናትን ገደላ ገደልን ማድረግ አለብን። ማለቅ አለበት። በቃ እስከ መጨረሻው ተወያይተን ውሳኔ መምጣት አለበት። ሀቢባ ጋር ሙስሊም ስለሆነችም እሷ ስለማታዳላ ቁጭ ብላ ትሰማለች። ከዛ እዚህም እዚህም ያለውን ይጨርሳል። ስለዚህ ሀቢባ ለሚቀጥለው ውይይት ሜሎስን ከሆነ ሰው ጋር አመጣልሻለሁ። ተዘጋጅ ሀቢባ። አመሰግናለሁ። ቀጥሉ።
እሺ፣ ይቅርታ እኔ ልቅደም መሰለኝ። 9 ሰዓት እየሆነ ነው። እኛ ኢትዮጵያ ትንሽ መሻሽታለች። ዮኒ እንዴት ነህ? ኤርሚ ሁላችሁም እንዴት ናችሁ? ዳጊ ሁሉንም ሰው ሰላም ብያለሁ። እኔ ከምን እጀምራለሁ? ውይይት ላይ ብዙ ጊዜ ነጥብ የሚጥል ሰው ያልተረጋጋ ሰው መሆኑን አንድ ተምሬያለሁ። ከዚህ ሳትረጋጋ ስትቀር ጥያቄ ራሱ መስማት ያቅታል።
ስዕል ጣዖት ነው ወይ ብሎ ጥያቄ ጠይቆ ኤርሚ ለአምልኮ ከሆነ ጣዖት ነው የሚለውን ሀሳብ ሲያነሳ መጽሐፍ ቅዱስ ላይ ያለውን ስዕል አነሳ። After all ስዕል ሁሉ ጣዖት አይደለም ካልተመለከ በቀር፣ ከአምልኮ ጋር ስለሆነ የተያያዘው ማለት ነው። እሱንም ትንሽ ማድመጥ አልቻለም ነበር። ሌሎችንም ጥያቄዎች ያለው ስዕል ላይ ስግደት ለስዕል የሚለው ላይ ተነስቶ ስግደት ሁሉ አምልኮ ነው ወይ የሚል ጥያቄ ያነሳ ነበር። አይ ከስዕል ጋር ነው የሚለውን እንኳን አልሰማውም ነበር። ርዕሳችን ለስግደት ለስዕል እንጂ ሁሉንም የሚያካትት አይደለም ርዕሱ። እሱንም እየሰማው አልነበረም። ስለዚህ ይህንን በአንድ ርዕስ ስዘጋ ሁላችንም መልመድ ያለብን ነገር ውይይት ላይ ሰውየውን attack ለማድረግ ከመሞከር ይልቅ ማድመጥ፣ ሀሳብ ላይ ትኩረት ማድረግ፣ መረጋጋት፣ እሱ በጣም ቆንጆ ነገር እንደሆነ አይቻለሁ። ሁለተኛው ቅድም ወንድማችን ሲናገር ነበረ፣ ውይይቱ ያለቀው መጀመሪያ ላይ I think ገድላትም ድርሳናትም መነሳት አለበት ብዬ አላስብም። ውይይቱ አልቋል። እንዴት ነው ያለቀው? በብሉይ ኪዳን እንደዚህ ያደረጉ ስዕል በቤታቸው አድርገው በኦሪት ቤታቸው አድርገው የሰገዱ ፊቱ ላይ ሆነው ጸሎት ያቀረቡ አሉ ወይ? መልሱ የለም ከሆነ በቃ አልቋል ጨዋታው። አዲስ ኪዳን ላይ በሐዋርያት ዘመን ቤተክርስቲያኖችን ሲጠቅስ ነበር ኤርሚ። በዛውም ይሄንን ማድነቅ እፈልጋለሁ። በነገራችን ላይ ቤተክርስቲያኖትን ያሉበትን ቦታ ምናምን ጥቅስ ከነቁጥር ምዕራፍ ከነቁጥር በጣም እኔ እሱን ማድነቅ እፈልጋለሁ። በጣም ቆንጆ ነገር ነው። ሁላችንም ይህንን መልመድ ያለብን የምናነሳውን የመጽሐፍ ቅዱስ ክፍል ከነቁጥሩ ከነምዕራፉ በዝርዝር ከነስማቸው እንግዲህ እስከ ሰሩት ለመስራት እስከተመረጡት ሰዎች ድረስ በጣም የሚገርም ነበር። እኔ ከአቅም አንጻርም ቢሆን እኔ መመጣጠን አለ ብዬ አላስብም። ከታች comment ነበረ ፕሮፌሰር እና የ KG ተማሪ የሚል የጻፈ ልጅ አለ ከታች እና ውይይቱ የሚመጣጠንም አይደለም ከእውቀትም አንጻር ማለት ነው። መጽሐፍ ቅዱስን ከመጥቀስም መረጃ ከማቅረብም አንጻር የሚመጣጥኑ አለ።
አረ ወደ ጨዋታም እየቀየር ነው። በፈጣሪ እየሳቅን እየሳቅን ወንጌል አናርገው please። ቅድም እኮ አልኳችሁ እየተጫወትን ፈታ እያልንበት ባለው ነገር ላይ አስተያየት እየሰጠን ይሁንልን። ይንዛዛል እንደዛ ከሆነ please can you guys do እንደሱ እናርገው።
Okay፣ አይ እኔ አጭር ነገር ነው የምናገረው።
አይተነዋል እኮ ስላየ ያየነውን ነገር የህንድ ፊልም አናርገው፣ አንተርጉመው። እየተሳሳቅን ብናወራው ነው ደስ የሚለው። እሱም መተኛት አለበት። ገባ? እንደዛ እናርገው። አጠር አድርገው please፣ ጨዋታ እናርገው።
Okay፣ እሺ ጨርሻለሁ። እና ኤርሚ እግዚአብሔር ይባርክህ፣ ሁላችሁንም እግዚአብሔር ይባርካችሁ። እኔ ቆንጆ ስራ ነው ብዬ ነው የማምነው። ጌታ ይባርካችሁ። ጨርሻለሁ። ተባረኩ።
እንዴ በመጀመሪያ ደረጃ እመጥናለሁ ብሎ ጥሪ አራጊው እያለ አይመጥንም አይባል። መጥኖ ነው የመጣው። በመጠነው ተደቁሶ ሄዷል። መጥናለሁ ብሎ ጥሪ ያደረገው ምን ያለው ፈልዬ ወንድማችን ነው የመጣው። ገደላ ገደሉን ደግሞ ኤርሚሻ ነው ይዞ የመጣው። ገደላ ገደሉን ይዞ መጣ፣ ቆለለው። ከዛ መነጋገር ጀመሩ። ይኸው ፈርጥጦ ሄደ። በምታዩት ሁኔታ ነው ያለው ጉዳዩ። ይሄ ገደላ ገደሉን አሳታሚና አከፋፋዩን ሰውየው ጋር ነው ከዚህ በኋላ የሚጣሉት። አሁን ከቴዲ ጋር ጸብ ጀምረዋል። ከዚህ በኋላ ደግሞ ማን ነው እያተምክብን የሸጥክብን ብለው ሰውየው ነው የሚያፈላልኩ። ኩራዝም ይሁን ሻማም ይሁን ማን አሳታሚ ድርጅት ከዛ በኋላ ከዛ ነው ጸባቸው፣ ጉዳችንን አወጣህብን ብለው። ይሄ ነው ትምህርቱ። At the end of the day ለእንደዚህ አይነት ስዕሎች፣ ለእንደዚህ አይነት ውሸቶች የሰዎች ትምህርት ይሆናል። ከዚህ በኋላ የኦርቶዶክስ ወንድሞቼና እህቶቼ እንዳትቀየሙኝ፣ mercy የለኝም፣ ምን የለኝም፣ mercy የለኝም ስናገር በምን ጉዳይ ላይ ማስረጃ ሜሎሴ ይዞ ይመጣል፣ ዳጊሻ ይዞ ይመጣል፣ መሪጌታ ይዞ ይመጣሉ፣ ቢኒሻ ይዞ ይመጣል፣ ዕብራዊት ይዛ ትመጣለች፣ ኤርሚሻ። እያንዳንዱ በመረጃ መተን ቁጭ አድርገን ስናነብ እንዳትናደዱብን፣ እንዳትናደዱ። እነሱ ደብቀውታል፣ እንዳይወራ ፈልገዋል። እያያችሁ እኛ ደግሞ አምጥተን ይኸው ኦርቶዶክስ ጠይቆ እያልን ያንን ስናነብ ቅር እንዳይላችሁ፣ እንደፈለገ እንዳታውሩ እንዳትሉ፣ ይወራል።
ስለዚህ እንደ ህንድ ፊልም እዚህ ጋር አተርጉሙብን። እንጨዋወት፣ ፈታ እንበል፣ እንሳቅ። የድል ቀን ነው። እሱ እያባበሉት ነው፣ እኛ እንሳቅበት። እንዴ እንሳቅ። አንድ ቀን መሳቅ አይቻልም እንዴ? እንሳቅበት። አስቁን፣ አጫውቱን። ከተነገረው ነገር ላይ ዳጊሻ ትንሽ ተጫውትልኝ በጌታ።
ምን መሰለህ፣ ማቆሚያ የመኪና ማቆሚያ ቦታ ላይ መጥቶ ባጃጁን አቁሟል ሰውየው። ከዛ ልጁ አንሳ ለምን አለው። ለምንድን ነው የማነሳው ሲለው አይ ይሄ እኮ የተሽከርካሪ ማቆሚያ ነው አለ እና ይለዋል። ይሄ ተሰባሪ ነው ተሽከርካሪ ነው ያልከዋል። እና ዛሬ ተሽከርካሪና ተሰባሪ ነው ውይይት ያደረጉት ዛሬ። ቀጥሉ ቀጥሉ።
አከተመ። ተጫወቱ እስቲ እንዴ ጴንጤ ጨዋታ ጀምሩ። ጌታ ወንጌል እኮ ብዙ ጨዋታ አለ። እየተጫወትን ሲሆን ደስ ይላል። ምንድን ነው መልሻለሁ ይልና እሺ ከመለስክልኝ አለው ኤርሚሻ። በደንብ ሳዳምጥ ስለነበረ እናንተ ምናልባት ገባ ወጣ እያላችሁ ሊሆን ይችላል። እኔ ያዳመጥኩት ለምንድን ነው? ለእኔም ስለሚጠቅመኝ ለሚቀጥለው የወንጌል ላሰላሰላ ስለምገባበት አለ። ስለዚህ በአዳመጫው Go ahead ቢኒ።
እኔ ግን ብቸኛ ነኝ። ኤርሚ በጣም ልክ አልሰራም።
እውነት ነው።
ምክንያቱም
እኔም ከአንተ ጋር
ልጁ ይዞ የመጣው ይሄ እንትን ቅቤ ቆረጥ አድርገህ ዳቦ ላይ የምትቀባበትን ቢላ ይዞ ይመጣል። ኤርሚሻ የገጠር ልጅ ነው። ገጀራ ይዞ ነው የመጣው።
ገጀራ ይዞ ይመጣል።
ጌታም fair አይደለም።
ምን እንዳለኝ ታውቃለህ?
Comparison ራሱ fair
ቢኒ ማን እንዳለኝ ታውቃለህ? መጀመሪያ አንገቴን ቆረጠኝ። አንገቴን ቆርጬ ሞቼ ነበር። ከዛ አስል አይቶኝ ተነሳና እንደገና ቆረጠኝ። ከዛ በኋላ ስነሳ ያለው ሰውዬ እሱ ሰውዬ ነው ትዝ ያለኝ።
ሞቻለሁ።
ሞቻለሁ።
ያለውኝ ገለኝ ነበረ ያሉት ማለት ነው። እኔ ኤርሚ እናንተ የፈለጋችሁትን በሉ፣ ኤርሚ ትክክል ሰራ ብዬ አላምንም። አንደኛ
ደግሞ system ኡ ፈለገን አለማድነቅ አይቻልም። ቢኒሻ ፈለገ ምንድን ነው ያደረገው መሰለህ? የኤርሚን ባህሪ ያወቀ መስሎታል ፈለገ። ስለዚህ መጀመሪያው ነው ጠቅ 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 አድርጎት ከዛ ኤርሚሻ ቡቡ ብሎ የሆነ ነገር እንዲል ነው። እኛ ደግሞ ኤርሚሻን ግሉኮስ ልከን አረጋግተን መድኃኒት ሰጠን የላክነው። ረጋ ብለህ ፈታ ብለህ ተናገር። ኤርሚን ስለምናውቀው ማለት ነው። የማየውን ነገር ስታወራ ቱግ ይላል ኤርሚ።
ኤርሚን አይመስልም ነበር። ኧረ እንትን አድርጎ mute አድርጎ ከት ብሎ ይስቅ ነበረ።
እንደሱ መስሎት
ኤርሚ ደግሞ fair እኮ አይደለም ያደረገው። Mute አድርጎ ድብን ብሎ ይስቃል።
እንዴ ተመቸው።
የለም።
በጋቢ የሚሸፈን ወንጌል የለም።
እንዴ?
በነገራችን ላይ three piece አድርጎ የሆነ ሰውዬ አለ እንጂ ፈሌ ደስ ያለኝ የሆነ ሰውዬ three piece አድርጎ በሚያደርገው ብሎ ጋቢ አድርገህ ተጨመቀ። አባቴ ኤርሚሻ three piece ም አለበሰ በቲሸርት ነው የመጣው።
የኔ አንተ ራስህ ከታች ወደ tap tap አሁን አንተ ራስህ ልታስብ
ለዮኒ ማኛ ኮፍያውን አድርጎ ቤዝቦል
ውረድ።
እንደኔ እንደዚህ ቲሸርት አድርጎ ምናምን ነገር ከቻ አይደለ ባለጋቢውን ጨምቆ ቆሟል ይለዋል። ጨምቆ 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 ላከው አባቴ።
Fair አይደለም። እውነት ኤርሚ ልክ አልሰራም ዛሬ ልክ ነው እያለ ለማንኛውም
በሚቀጥለው three piece አድርገና ኤርሚ three piece ያስፈልጋል። በሚቀጥለው በቲሸርት አይቻልም።
Sorry. ከቀደምኳችሁ sorry፣ በጣም እየሳኩ ነበር እዚህ።
ጀለስ three piece አድርገን አየህ፣ three piece አለማድረግ ጀለሳ ነው። አየሽ፣ three piece ቢያደርግ ኖሮ brother ን እንትን አይለው አይዋልሽም። Three piece ይለው ነበር። ጀለስ ነው ስምሽ። ቲሸርት አድርገን እንዳመጣ
ለመጀመሪያ ጊዜ ቴዲ ሐዋሳ ጋር ገብቼ ማለት ነው feedback ስጡ ብሎ ከዛ እኔ ራሴ የእውነትም የእውነትም ኤርሚ ይሄን ቤት አክብሯል። አንተንም አክብሯል፣ ቤትህንም አክብሯል። የመጨረሻ cool ሆኖ እንትና ማነው እሱ ፈለገ እኮ በቃ አናዶት ብጥብጥ አድርጎ ሊመለስ ነበር።
ላጥ ሊል ነበረ። እኔ ቀድሜ ነው የነገርኩት።
ወንጌላዊ ሆኖ ቁጭ።
አሁን ሀቢባ ቤት እንሄዳለን ቤተሰብ።
አይ by the way
ቴዲ ያዳላል ተብሏል። ሀቢባ ድረሽልን።
No, ጥያቄ መጥቶለታል። ኤርሚ ከመዝሙረ ዳዊት ጋር ይሁንልን።
እማ ሀቢባ ቤት እንደ ሀቢባ ቤት ይሁና።
ቴዲ ቤት አሁን 13,000 በሞላበት ህዝብ ቆመ እዛ
ከቴዲ ተጣልተዋላ። ከቴዲ ጋር ስለተጣሉ ሀቢባ ትሁንልን። ቴዲ ተመችቶታል። ኤርሚሻ ተመችቶታል። ቴዲ
አይ መዝሙረ ዳዊትም ይመቸዋል እና ህዝቡ ጠየቀ።
እሺ
እሱም ከሱ ጋር ይምጣል። ዛሬ ፈለገ ተበላ አሉ። ወይኔ ገደለኝ።
አለቀልሽ። ዛሬ አይፋቱሽ። ሀቢባ ቤት ይሁን።
ነገ አይ ጴንጤዎች ነን እኛ በጣም በበጎ ስራ እናምናለን። ነገ ሂዱ ጴንጤዎች። ያው ትንሽ ብርቱካን
የሀቢባ ቤት መስጊድ ነው አላሉ። አሁን መስጊድ ሄደን ልንወያይ ነው። በጌታ ኧረ ተው፣ ኧረ ተው።
እንገባለን፣ ችግር የለውም። አይ እኔ አንድ በጣም የተመቸኝ ስማ፣ የተመቸኝ አንድ comment ማለት ነው። የተመቸኝ አንድ comment በጣም በቃ አሉት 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 እና አንዳንድ ደግሞ በጣም አሪፍ ጴንጤዎች አሉ መሰለኝ። አንዲት ልጅ ምንድን ነው ያለችው? ቆይ ቃሉን ስለማልወደው አልደግመውም፣ ግን ምንድን ነው ያለችው? ፈልዬ እውቀት ባይኖ የለህም ግን እንደው መልክህ አያሳጣም ነው ምናምን ብላ comment አድርጋለታለች እና እሱን ሁሉ picture አድርጌዋለሁ። By the way, in all seriousness ኤርሜ ማለት በቃ የሞገስ ልዩነቱ ሰማይ ከምድር እንደሚርቅ ነው ስታወራና እሱ ልጁ ሲያወራ። ምክንያቱም ልጁ ሁለት ጥቅስ ነው ይዞ የመጣው አስተውላችሁ ከሆነ።
እኔ ከዛ በፊት ተናጋሪ ቢኒሻ፣ ከዛ በፊት እኔ page ላይ ሳይገቡ ጌታን ምስክሬ የክሩቤሉን እንደሚያነሳ ነግሬያቸዋለሁ።
ዘጸአት 20ና ዘጸአት 20።
ለዳዊትና ለንጉሱ ተሰገደ የሚለውን ነግሬያቸዋለሁ። እነዚህ ጥቅሶች እኔ የጠቀስኩትን የእንትናንም በታቦት ፊት ሰገዱ የሚለውን ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንዳለ የነገር እሷን ብቻ ይዞ ሄደ። ሰው የሆነ ነገር ይሄኛው ሴት
በቃ ከዛ
ኧረ ልዘግብሽ የኤርሚያስ ክፋት በኮንቴነር ይዞ መጣ
ኤርሚ እንደ የመጀመሪያውን 10 ኤርሚያስ
በኮንቴነር መጽሐፍ ይዞ መጣና ዘፈዘፈው። ስትፈልግ በዚህ፣ ስትፈልግ በዚህ ይለዋል። በዚህም እንነጋገራለን፣ በዚህም እንነጋገራለን።
ተራ በተራ ወጣቸው መጽሐፎች።
ተራ በተራ እየገለበ ይኸው እዚህ ጋ ያለችው ሽንኩርት የምትበላው ይኸው ይለዋል። እዚህ ጋ ያለችው ጡት የምታጠባው ይኸው ይለዋል። ይኸኛው ደግሞ
ጋቢውን አፉ ላይ ያደረገና ደንግጦ ዝም አለ።
ይመሰርታል። እንዲህ የምታደርገው ይኸው ይለዋል እያመጣ ላብ የሚያልባት አለቦት የሚያልባት ይኸው እያለ ያመጣለታል።
ኤርሚ ሲናገር ፈልጓል መሰለኝ። ኤርሚ ይቀጥል።
ቀጥሉ ቤተሰብን። ዛሬማ መሳቅ አለብን። ዛሬ አልሳቃችሁ መቼም አስቁ። ቀጥሉ። ኡፍ፣ እንደ ዛሬ
ዛሬ የሳቅ ቀን ነው። መቼም ይሁን ማኛ አንተ ታውቃለህ አይደለ? የቀጠሮ game ሰው እንዴት እንደሚዘጋጅ ከና አለባበሱ ምናምን ማለት ነው። የሀገር ባህል ለብሶ እኮ ነው የመጣው። እሱ የ game style ያደረገው ማለት ነው። ጀለስስ ምን ይዞ መጣ? ጎልፍ ተጫዋች መስሎ አልመጣ።
ዋናው ጭንቅ የሆነው አባቴ ቀልባቡ አይደለም። በልባብማ እውነት ለመናገር ከጴንጤ አለባበስ እኔ የኦርቶዶክስን አለባበስ ወደዋለሁ።
በላይ
ግን ወንጌሉ ጋር ስትመጣ ቴክኒክ ብልሽት አለ እንጂ አለባበስ የኦርቶዶክስን ወደዋለሁ።
ለዛሬ እኮ ነው የቀጠሮ game ነው ያደረገው እኮ። የቀጠሮ game እንደዚህ ነው። የሀገር ባህል ሰው በቃ ነው ምናምን ይቀየሳሉ ምናምን ማለት ነው።
አለባበሱ ግን አንደኛ brand ነው።
እኔ የምለው በላይ ይምጣ እንዴ? እኔ ልውረድለት ከፈለገ በላይ ሊመጣ።
በላያ ምን አስቦ ነው ደግሞ እንዳይጠሉብኝ። በላያ ይጠምደዋል። አባቴ ተው ተው፣ በላያ ይጠምደዋል።
ለማንኛውም እሳት ነው ያዘ።
ቴዲ ጋር አብረን ነበርን። ቴዲ ቤት አብረን ነበርን።
እሺ በላያ ና፣ እኔ ምን አገባኝ፣ እነሱ እንዳይከተክቱ ብዬ ነው።
እኔ እወርዳለሁ።
በላያ ወንድሜ ነው። በላያ እኔ ይመቸኛል። እኔ ቤት
እኔ final remark
በገጀራ ጨዋታው።
final remark ላድርግ። እኔ ጋር በጣም ስለመሸ በላይ okay ዮኒ፣ አንዴ final remark ላድርግና እኔ ጋር ስለመሸ ልውረድና በቃ ሌላም ሰው ይግባ። Okay, overall ግን ምንድን ነው happen ያደረገው? አንደኛ የእግዚአብሔር መንፈስ ከኛ ጋር ስላለ በቃ እንትን
እኔ ስገባ ሁሉም ወረዱ ወይንስ አይ መጥተዋል? ሰላም ናችሁ?
አለን ነገር እንዳትፈልገኝ እንደገባ አንድ ቢኒሻ ይናገርና በላያ ትናገራለህ bro።
ሰላም
አንዴ በላይ።
Go ahead.
Okay፣ አንደኛ የእግዚአብሔር መንፈስ በጣም የሞገስ ልዩነት ራሱ ይፈጥራል። በጣም እኔ ክርስቲያን በመሆኔ በጣም ነው ደስ ያለኝ ዛሬ። አንደኛ እሱ ነው። ሁለተኛ በጣም ደስ ያለኝ ነገር spectator የነበሩት 23 ሺህ ሰው ነው። 23 ሺህ ሰው ይሄንን ተረት አየና በራሱ witness አደረገ ማለት በቃ ያ ትልቁ ድል ነው ለኛ። ምክንያቱም ሰው ከዚህ ከነኛ አይነት ተረቶች አይኑን አንስቶ የተቀደሰውን እውነተኛ የሆነውን ይህንን የእግዚአብሔርን ቃል መዳን ያለበትን ያነብ ዘንድ at least አይኑ ተከፍቷል ብዬ አምናለሁ። እና ይህንን ያደረገው ጌታ ነው። ክብር ሁሉ ለጌታ ይሁን። ኤርምዬ እንኳን ጌታ ረዳ። በጣም የሚገርም ጊዜ ነበረ። ተባረክልን። ደግሞም በጸጋ ላይ ጸጋ ይብዛልን። እንወዳለን። ወደፊትም እንቀጥላለን በዚሁ አገልግሎት። በቃ ይመቻችሁ። ተባረኩ።
Thank you በላያ። አባታችን ያወራሉ። አባታችን መሪጌታ በላያ እንዴት አየው? አንተ መቼም fair ነህ ብዬ አስባለሁ። መቼም ባለማዕተብ ነህ፣ fair ነህ።
ኧረ እኔ ባለማህተብ እንዴ ኤርሚም እኮ ባለማህተብ እኮ ነው።
ባለው ነገር ነው።
Profile ኡ ማህተብ አለው።
እውነት ነው፣ እውነት ነው።
አንገቱ ላይ ስላላሰረው አይደለም። እውነት ነው። ስለ አድኖ የሚጠቀም ስለ አድኖ የሚቃወም ነው። ግን እኔ የእውነት ያየሁትን ነገር ወዲያው ብልጭ ያለልኝ ሁለት ግጥም አለ። ሁለት መስመር መንቶ
ገጥመ
ልበለው።
በለው የፈጀ።
እሺ።
ስምት አለ።
ኧረ የኦርቶዶክስ አምላክ ይሰማል። የኦርቶዶክስ አምላክ አንድም ነው ሁለትም በግብርና በአካል ወንጌል ብቻ በሚል ገድላት ያሰብካል የሚል ነው። ኤርሚ ዛሬ ገብቶ ብዙ ገድላትን የሰበክልን እናመሰግናለን። የእውነት ገድላቶች መሰበክ አለባቸው ብዬ ነው የማስበው።
እውነት ነው።
አንዱ አዎ ገድሎች መሰበክ አለባቸው። እና እኔ
ገድላት በአደባባይ የተሰበከ ጊዜ
አይ ተሰበከ የእውነቴን እኮ ነው። አሁን ይሄ ወደ ብልጭ
ቆይ እኔ በላይ ጥያቄ አለኝ። ቆይ ጥያቄን ስማኛ።
አይ የእውነቴን ይኸውልህ የኦርቶዶክስ አምላክ አንድም ነው ሶስትም ነው።
ቆይ ቆይ በላያ ስማኛ አንዴ በላያ። ታዲያ ለምንድን ነው ወንድማችን ፈልዬ ልክ ገድሉ ሲመጣ እንዳታነሳው በደሞዝ ሞት ያለው ለምንድን ነው?
አላለም። አይ ያላለውን ነገር አላላለም።
አልመልስም አላለም።
አልመለስምማ። ባለፈው ዕለት እኮ ነው ኤርሚ ስጠይቀው እኮ አልመልስልህም ብሎኛል። አሁንም አይመልስልኝም ብጠይቀው።
ምኑን አሁን እኛ celebrate እያደረግን ነው። የዛሬ ያየውን ውይይት እንዴት አየኸው?
ለምንድን ነው Celebrate ምንድን ነው ዮንዬ? ይሄን ብቻ ንገረኝ።
Celebrate ኡ ምን መሰለህ? የገድላት ነገር ላይ ምንም totally መናገር እንደማይችል አሳየን። እኛ በቃ
እኔ celebrate እያደረኩ ነው። ለምሳሌ
እሺ በላይ ሌላ ጊዜ ትገባለህ፣ እኛ እንጫወት። ወንጌል ተገልጧል ዛሬ።
እሺ
ሌላ ጊዜ በፍቅር አስገባለህ የእኔ አባት።
እሺ bro እሺ።
እሺ thank you።
እንትን አለ እኮ ቅድም ዮንዬ፣ ይሄ ሰው በጣም ወድጄዋለሁ፣ በጣም አክብሬዋለሁ። ቢያንስ የክርስቶስን ስነ መስቀሉ የመስቀሉ እንትን ይዞ ስለ መስቀል አለማመኑ ነው እንጂ አለ። ከዛሬ ጀምሮ ይሄ ሰው መጋቤ ገድላት ብየዋለሁ።
ከዚህ በኋላ ኦርቶዶክስ ቤተክርስቲያን ገድላትን መስበክ አለባት፣ ማፈር የለባትም ብሎ እያወራ ነበረ። አሁን ቀርጬዋለሁ፣ እንደውም
እግዚአብሔር ይስጠው፣ ግን አይሰብኳትም። ኧረ ይፈራዋል። ጉድ ሊፈላ ነው፣ ጉድ ሊፈላ ነው። ሌላ ቤት ሲሄዱ የማይሰብኩበት፣ ቤታቸው ላይ ሌላ ሰው ስለማያውቅ የሚሸውዱበት የለም። መሰበክ አለበት፣ መነገር አለበት። ነግራችሁ እናምንበታለን ያላችሁትን በሙሉ መስበክ አለባችሁ፣ መስበክ አለባችሁ አይደል እንዴ? አሁን ጴንጤ ይሰብካል። ወንጌል ነው የሚሰብከው። ወንጌሉን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ይሰብካል ሙሉን። አዋላጅ ትምህርቶች አሉን ካላችሁ አብሮ መሰበክ አለበት። ዝም ብላችሁ መኑ የሚባል ነገር የለም። አትካዱት። ለምን ትክዱታ? ለምን ጴጥሮስ ለምን ትሆናላችሁ? ለምን ትክዳ አላቀውም ለምን ትላላችሁ? ስትገቡ ልትወያዩ ስትገቡ አላቀውም። ከዛ ደግሞ ቤተክርስቲያን ቅዳሴ ታደርጉበታላችሁ። ይሄ አይሰራም። ተወያዩበት። አዋላጅ የሚባሉ መጽሐፎች አሉ፣ ይዋለዳሉ። የቤተ ክርስቲያን ዶግማ ላይ ያሉ መጽሐፎች ናቸው። ትምህርት ተብለው የሚሰጡ ናቸው። ለምንድን ነው የምትሸሹት? እሷን ነው የምትመልሱት። ያንን ነው የምለው። መሪ ጌታ አጠር አድርገው ከታዘቡት ነገር ላይ የሆነ ነገር ቢሉን ደስ ይለኛል። ገድላት ዛሬ በቃ አክትመዋል፣ አክትመዋል። መሪ ጌታ እሺ። ስለዚህ እኛ ዳጊሻ የምትለው ነገር ካለ እብራዊት ቢኒሻ ፈታ እያልን ወንድማችን ሌላው ኤርሚ ፈታ እያልን ብንጫወተው ደስ ይለናል። እኔ ደስ ብሎኛል ዛሬ የምናወራቸው ካየነው ነገር ነው።
ዛሬ እኔም በጣም ደስ ብሎኛል። ደስታዬን ልግለጽ። ሁላችሁም ሰላምና ጸጋ ይብዛላችሁ። እንዲያው እንደ ድሮ ገድላትና ድርሳናት እንዲሁ ሰባኪ በሆን ኖሮ እንዲያው እንደምንም ብዬ የሆነ እጽ ፈልጌ ኤርሚን እንዲያው በጥላወጊ በምንም መስተባርር አድርጌ ነበረ የማባርረው። እንዲያው እንቅልፍ አይኖረኝም ነበረ። እንዲያው
እንዳይመጣ ነበር የሚያደርጉት አይደል?
እንዳይመጣ ነበር የማደርገው እና ገርሞኛል በእውነት ዛሬ ልዩ ቅባት፣ ልዩ ሞገስ ነበረ። ደግሞ በጣም ልዩ ሞገስ በእውነት ነው እኮ በጣም እሱ ለማናደድና ኤርሚ ተናዶ እንዲወጣ ለማድረግ ነው የነበረው ጥረት። ምክንያቱስ አልቻለም። ቀጣዩ ምን ብሎ ማውራት እንዳለበት ተይዟል እና እጅግ በጣም የሚደንቅ ነበረ። እንኳን ደስ አላችሁ ልላችሁ ፈልጋለሁ። እግዚአብሔር እንኳን ረዳን ማለት ነው የምፈልገው። ኤርሚዬ እንኳን እግዚአብሔር ሞገሱን አበዛልህ። ሁላችሁም ተባረኩልኝ።
ተባረኩ አባታችን። ሌላ ጊዜ በትልቁ እናወራለን። ስለዚህ ገድል እናነባለን ብለው የሚመጡትን ቤተሰቦች አሁንም አትፍሩ። ቤተክርስቲያን ካስተማረች በነዛ ሰዎች በነዛ ቅዱሳን በምትሏቸው ካመናችሁ ስለነሱ የተጻፈው ሲነበብ አትናደዱ። እንደው በጌታ ፍቅር አትናደዱ። የተጻፈው ይነበባል፣ እናነባለን። ስለዚህ ያ ነገር ሲነበብ ምን መደረግ የለበትም? መናደድ፣ መብሸቅ፣ የማይሆን ነገር መናገር አያስፈልግም። ይሄ ነው እና ዛሬ ትልቅ ትልቅ ስራ ተሰርቷል። እግዚአብሔር ነው ይህንን የገለጸው። ለዘመናት ለዘመናት ሲጠበቅ የነበረ ለዘመናት የተፈለገው ወንጌል ዛሬ ተሰብኳል። ክብሩን ጌታ ይውሰድ። ይህንን ነው ቢኒሻ የሆነ ነገር በ
እሺ፣ የግጥሙን የመልስ ምት ሁለት ስንኝ ነው።
መኩሻ እናውራ።
ወርቅና ሰሙን ከታች ወይ comment ላይ ጠብቃለሁ። እሺ፣ ተለኩሷል እሳት በስለ አድኖ፣ ተለኩሷል እሳት በስለ አድኖ፣ ጴንጤው ብቻ ያጥፋው በኢየሱስ ሸፍኖ እያል ማንም አያጠፋው። ኧረ ለእኔ ጊዜ ነው mute አድርገህ ብትስቀው። ኧረ ጌታ።
ከእንግዲህ በኋላ ኤርሚሻን አናዶ የትኛውን ቦታ debate ሲጠራ ነቅሎ የሚወጣ የለም። ኤርሚሻ ቁጭ ብሎ አስነጥሶ አስጓርቶ ያስወጣል። አለቀ። አስጓርቶ ለአንዴና ለመጨረሻ ጊዜ ጥሪ ይደረግ። ገድላት መጽሐፋት፣ አሁን ደግሞ በገድላት መጽሐፋት ላይ ባላችሁ እውቀት ሀቢባ ቤት ቀጠሮ እንያዝ። ይቻላል? ይቻላል ወይ? የምታምኑበት ነው፣ ትከተሉታላችሁ። ሀቢባ ቤት ያው ወደ መስጊድ ልወስዳችሁ ነው። ይቅርታ፣ ክርስቲያን ቤት ስላልተፈቀደ ወደ መስጊድ ልንሄድ ነው። ሀቢባ ቤት ስለ ገድላት ለአንዴና ለመጨረሻ ጊዜ መጽሐፋችሁን ተይዞ ይሄን የምንልበት ምክንያት በዚህ፣ ይሄን የምናስተምርበት በዚህ፣ ይሄን የምንልበት በዚህ ብላችሁ የምታስተምሩበት አለ። ትችላላችሁ። የምትመጡ ይህን ጥሪ የምትቀበሉ አላችሁ ከነ ኤርሚ ጋር ወይ ኤርሚ ከደበራችሁ፣ አዎ ደብሮናል፣ እኛም ኤርሚ ከሜሎስ ጋር ትችላላችሁ። ከሜሎስ ወንድማችን ጋር can we do that? ያለ መጣላት ያለ ጸብ ማድረግ ይቻላል። ቤተሰብ ከተቻለ please ኑልኝ። ሜሎሴም ready ነው። እኛ ደግሞ ባለፈው እናንተ ጥሪ አድርጋል ፈልዬ በገድላት ላይ ለመወያየት ዝግጁ ነን። መዝሙር ያሬድ ወንድማችን በገድላት ላይ ለመወያየት ዝግጁ ነን። ልደት ወንድማችን፣ አክሊለ ወንድም፣ አክሊለ እንኳን እምቢ ብሏል። አክሊል ወንድማችን በገድላት ላይ ለመነጋገር ዝግጁ ናችሁ? ይህን ጥሪ ለሜሎስም ኤርሚም ዳጊም መሪጌታም አሉ እዚህ ጋር ይኸው ጥሪ እየተደረገ ነው። ሀቢባ መስጊድ እንገናኝ ሀቢባ ቤት እና አደራ እናንተ ጥሪ አድርጋችሁ ጥሪ ተቀብሎ መጥቷል። እና አሁን ደግሞ የጴንጤ ጥሪ ነው፣ የወንጌላውያን ጥሪ ነው። በድርሳናት ላይ በደንብ ተደርጎ መነጋገር የሚቻልበት መድረክ አዘጋጁና ለአንዴና ለመጨረሻ ጊዜ እኛ እንድንቀበለው ድርሳናትን እኛ እንድንቀበል እናንተ ልታስቀብሉን ማለት ነው። የእኛዎቹ ደግሞ ድርሳናት ትክክል አይደለም ነው የሚሉት። እሱን ደግሞ በእናንተ ትምህርት ባዶ አሳፍራችሁ እንድትልኩን እንፈልጋለን። አሳፍራችሁ እንድትልኩን ስለምንፈልግ እባካችሁ እባካችሁ ይሄን ነገር አድርጉ ላለው ሜሎስ የምትለው አለ በዚህ ነገር ላይ? ይቅርታ ሜሎስ።
ወቅታዊም እኮ ማድረግ እንችላለን። አሁን በፊታችን እኮ መስቀል አለ መስከረም ላይ እና እንደውም ለምን ወቅታዊ አናደርገው? መስቀል ላይ ራሱ ማውራት እንችላለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን
በመድኃኒዓለም ይሄማ ጽዋ ይድረሰና፣ እውነት ነው። በመድኃኒዓለም።
ምን ታደርግ መሰለ ኤርሚሻም ሜሎሴ ቪዲዮ ትሰራለህ።
ከፈለጉ ቆይ ሁለት እነሱ ከነሱ ቤት ሁለት እኔና ሜላ ሆነን ከፈለጉ ማለት ነው። ሁለት እንደዚህ one to one እንኳን ባይሆን እንደዚህ ሁለት ሁለት ሆነን ከፈለጉ ማለት ነው።
እሺ።
ጊዜ እንደውም ወቅታዊ የሆነ ጉዳይ ላይ ነገረ መስቀሉ ማለት ነው። ሜላ ቀጥልበት። Thank you። ግን እንደው በመድኃኒዓለም የሚችል
አይ ለአንዳንድ ኧረ ቆይ ቆይ አንተ ቪዲዮ ባለፈው ቪዲዮ ተሰርቶላል ኤርሚሻ ተራህ ነው። ሜሎሴም ኤርሚሻም ቪዲዮ ትሰራላችሁ። ለመዝሙር ያሬድም ይሁን የፈለጋችሁትን መርጣችሁ እናንተ እነሱ መርጦ አይደል ፈለ የሰራው እናንተ መርጣችሁ ለአንዱ ይኸው በድርሳናትና በገድላት መጽሐፎች ላይ ባለው ላይ ለመወያየት እንፈልጋለን። ስለዚህ በዛ ጉዳይ ላይ ቤት ተመርጧል። ሀቢባ ሙስሊም ስለሆነች ስለማታውቀውም የኛን ጉዳይ ቁጭ አርጋ እሷ መስማት ነው። ተራ ትይዛለች፣ ታስጠብቃለች። ምናልባት ሴት ስለሆነች ጓገጭ ሊሉባት ይችላሉ። ግን አክብሯት፣ ሴት ስለሆነች አደራ በየተራ የምትጠየቁትን መልሱላት። እሷም ታስቆማለች እያደረገች በመሀል ይሄ ጥሪ እሺ በሉ ኦርቶዶክሶች፣ እሺ በሉ የምትወዷት ኦርቶዶክስ፣ የምትሞቱላት ኦርቶዶክስ እናንተ please ይህን ነገር የምትወዱትን ድርሳናት ለአንዴና ለመጨረሻ ጊዜ ጥሪ ተቀበሉ። ለአንዴና ለመጨረሻ ጊዜ ጥሪ ተቀብላችሁ ይህንን ነገር እሺ በሉ፣ እንዳትደበቁ አደራ። መደበቅ የለም። ስለዚህ ሜሎሴ ቪዲዮ ትሰራለህ፣ እኔ repost አደርጋለሁ፣ እኔ duet አደርጋለሁ።
ኤርሚሻ ቪዲዮ ትሰራለህ በዛ ጉዳይ ላይ፣ እኔ duet ም አደርጋለሁ፣ share ም አደርጋለሁ፣ repost ም አደርጋለሁ። ስለዚህ በዚህ እንስማማለን። I think እምቢ የሚሉ አይመስለኝም። ተባረኩልኝ። ቀጥሉ እናንተ።
አሪፍ ሀሳብ ነው ይሁን። ይሄ በቃ ነገ ቪዲዮ ሰርቼ እኔ post አደርጋለሁ። በተለይ ነገረ መስቀል ላይ ወቅታዊ እናደርገውና ጌታ ያግዘናል። ሌሎች ወንድሞች ከማውራታቸው በፊት ግን አንድ በበለጠ እንድታወሩበት አንድ ቪዲዮ አሁን ተልኮልኝ አንድ ነገር ላሰማችሁ።
እምነት ከየት church ነህ ብላችሁ ትጠይቃላችሁ። እነዚህን ሰዎች አሁን ለውይይት የጋበዝካቸውን ሰዎች ፈልገህ ከየት church ብለህ ልትጠይቃቸው ነው። እነዚህ እኮ ከውንብድና church የመጡ ናቸው። እነዚህ እኮ በጣም በፍጹም አእምሮ ድቀት ውስጥ ያሉ ሰዎች ናቸው። እነዚህም ቅዱስ ጳውሎስ አድርጎ መፍጠር ካስፈለገ የሚያስፈልጋቸው የወንጌል ውይይት ሳይሆን የወንጌል quarantine ነው። መሬት ላይ ወርደው ተቋጥረው ነው እንጂ ሊማሩ የሚገባው እንዲህ በለመዱት በትምክህት አፋቸው በትምክህት ሰውነታቸው አደባባይ ፊት አይደለም። ዛሬ እኔ ልፎግር አልፈልግም። ወንድሜ ዲያቆን ፈለገ አትናቴዎስ ከአቅሙ አንጻር ከሚገባው ነገር አንጻር ተጽዕኖ ፈጣሪ አልነበረም። ተጽዕኖ ፈጣሪ አልነበረው ከእሱ በሆነ መንገድ አይደለም። እሱ የተገኘባቸው ሰዎችና የተገኘበት ቦታ ይህንን ውጤት እንዲያመጣ አሁን መጨረሻ ላይ ወንድማችን ሲነግረን የነበረውን ነጥብ እንዲያመጣ አያደርገውም። 4 ሰዓት ሙሉ ከተደረገው ጉንጭ አልፋ ክርክር አሁን በ20ና በ30 ደቂቃ ውስጥ ከዲያቆን መዝሙር ያሬድ ከመምህራችን እንዲሁም ከራሱ ከዲያቆን ፈለገ ያገኘነው ቁም ነገር ይበልጣል። በዚህች 20-30 ደቂቃ ውስጥ ዲያቆን ፈለገ
ይህን ይመስላል እንግዲህ እዛ ግራ ዘመም ላይ ያሉ ሰዎች እንደዚህ እያሉ ነው። ቀጥሉ።
እና ለቅሶ ላይ ናቸው ነው የምትሉት?
ተለያዩት። ቆይ ዮኒ፣ ተጣልተው ነው የተለያዩት። እኔም ቪዲዮ ላሰማ ቆይ።
እኔ እንዳይረግሙኝ ይቅርታ አድርጉልኝ እንዳልረገም።
ቆይ ተጣልተው ነው ቤቱን የዘጋው።
ዮዲት ጉዲት ያለውን አሰማን ያለው እሱ ጋር ደረሰ።
ቆይ ቆይ፣ የዮዲት ጉዲት፣ የዮዲት ጉዲት፣ አዎ ቆይ።
በሳቅ ነው የሞትኩት ብቻዬን።
እችን ቀን ስናፍቃት ነበር። ጌታ ይክበር። እኔ የተቀበልኩት ጌታ
ተጽዕኖ ቆጣሪ እኮ ብዙ ተጽዕኖ ቆጥሮ ወጣ እኮ። ተጽዕኖ ቆጣሪ ተብሏል።
ይኸው ስሙት። ሜሎስ የተናገረውን ከእንትን ካለ በኋላ እዚህ የተናገረውን ስሙት።
ጋር ቢናገር ኖሮ ይህን ያክል አላዳምጠውም። የተናገርካቸው ንግግሮች የሆኑ አካላት እሰይ ጎበዝ ምናምን እንዲሉ አይነት ንግግሮች ነው የተናገርካቸው። እውነት እግዚአብሔር ባወቀው። እኔ ፈለገ አትናቴዎስ የትም ቦታ ተጽዕኖ ፈጣሪ ለመባል ተወያይቼ አላቅም። ፕሮቴስታንት እህት ወንድሞችን ያው ቀረብ አድርጌ የማወራቸው ለራሴ ነው። ከዚህ ቀደም ለኦርቶዶክስ ወንድሞቼ ባላብራራ ደስ ይለኝ ነበረ። ከዚህ ቀደም ለፕሮቴስታንት እህት ወንድሞቼ ስናገር ነበር። የምንወያየው ተጽዕኖ ፈጣሪ ለመባል አይደለም። ጌታ ባወቀው እንዲህ አይነቱን ሀሳብ ከየት እንዳመጣው አላውቅም። እና እንዲህ አይነት ንግግሮችንም እንደው አላደለ እላፊ መስመር አልፈን ባንነጋገር ጥሩ ነበር።
እላፊ ነው የተነጋገሩት።
ተጽዕኖ ፈጣሪ ለመባል አይደለም። ሲቀጥል እዛ ሄዶ እገሌ አሸነፈ እገሌ ተሸነፈ ለመባባልም አይደለም የተወያዩት። ባለችኝ ሰዓት ባለችኝ አጋጣሚ የቅድስት ቤተክርስቲያንን ትምህርት ለመመስከር ነው። ለምሳሌ ጴጥሮስና ጳውሎስ ሲሰብኩስ እንኳ አገልግሎታቸው የምትበጠበጥ ሴት ነበረች። ለምን እዛ ቦታ ሄዳችሁ ሰበካችሁ ምናምን የሚባል ነገር የለም። በቻልነው አጋጣሚ በሁሉም ቦታ በየትኛውም ሰዓትና በየትኛውም አጋጣሚ የቻልነውን ያክል ነገር መናገር ያለብን እናገራለን። ዛሬ በነበረው ውይይት ቴዶ አንተ ቅር ብሎ ሊሆን ይችላል፣ ሌሎች ደግሞ ተምረውበት ሊሆን ይችላል። ከ20 ምናምን ሺህ ሰው እኔ ቴዶ ደስ አላለውም እና የሌሎቹ ጉዳይ በአጠቃላይ ይቅር ገደል ይግባ አይደለም። እና ሌላው ጊዜ ቢቻል ቴዶ እኔ ስልክ ቁጥር ያለ አንዳንድ ነገሮችን ከዚህም በኋላ እኔ ሲጀመር ለምሳሌ እንደው መቶዎቹ ተደስተው ለምን ያሬዶ ብቻ ይክፋው፣ መቶዎቹ ተደስተው ለምን ያሬ ብቻ ይክፋው። በአንዳንድ ጉዳዮች ላይ ሀሳቦቻችንን መልእክቶቻችንን ስንኳ ስናስተላልፍ በመጀመሪያ ስልክ የሚባል ነገር አለ። ይሄ ትክክለኛ አካሄድ አይደለም። ቴዶ ያደረግከው ነገር ትክክለኛ አካሄድ አይደለም። ደውለህ እኔ ጋር ማውራት ትችላለህ። ለምሳሌ እኔ ደውዬልሃለሁ። እንደደወልኩልህም ደግሞ ያው አንተም ተመልክተዋል። I hope ተስፋ አደርጋለሁ።
የሚባለው በነገራችን ላይ አንድ mute አድርገው እኛን ዳይሬክተር ያለን ልጅ ነው። አትግባ ሲለው የነበረ ልጅ።
አትግባ፣ እንዳትገባ በጣም እንችላለን ሲለው የነበረ ልጅ ነው እና ዛሬ ገብቶ እያለቀሰ ነው። ቀጥል።
ይኸው ስሙት፣ አዎ ልክ ነው።
እንድታጋራ ነገር ግን እንዳጋጣሚ ሆኖ አላወራንም እና አንዳንድ ጊዜ የማይገናኙ ነገሮችን አገናኝቶ በራሱ ይሄን ያክል further መሄዱ እኔ ትክክል አይመስለኝም። ብቻ እግዚአብሔር ይመስገን፣ እግዚአብሔር ሁሉን የሚያደርገው ለበጎ ነው። ቴዶ እንኳንም እንደዚህ live ላይ መጥተህ እንኳንም እንደዚህ ተናገርከኝ፣ እንኳንም እንደዚህ disrespect አደረከኝ፣ ሁሉም የሚሆነው ለበጎ ነው። እግዚአብሔርን አመሰግናለሁ።
አየኸው?
ለሌላው ጊዜ ግን
ፈለገ አይ አትሰራው። ቆይ ምንድነው disrespect ያደረኩ?
አይደለም። አይ ቆይ ይኸውልህ ምን አለ መሰለህ አዎ በመጀመሪያ
Respect ማድረግ ነው እንዴ? ይኸውልህ ተጽዕኖ ፈጣሪነትን ማንም ስላለ ሳይሆን ራሴ የምጠቀመው ቋንቋ ነው።
ቆይ ቆይ አይደለም ስለ ይኸውልህ ቆይ
ቆይ አዳምጫለሁ፣ አዳምጠኝ። አንተ ይኸውልህ አንተ ማንም ፈለገ
የጣዖት መጨረሻው ስዕልን ማምለክ ጣዖት መጨረሻው እንዲህ ነው የሚያባላው እርስ በርስ ማለት ነው።
ፈለገ አትናቴዎስ ተጽዕኖ ፈጣሪ እንዲለኝ አልሰራም ካልክ ቴዲም ደግሞ እንደዛው ጎበዝ ለመባል አልሰራም። እኔ አያርን አንተ መሆን የማትፈልገውን እኔን አትበለኝ።
በጣም ጥሩ መሆን ስላልፈለኩ አይደለም ቴዶ።
ፍቅር አልነሳውህም፣ ክብር አልነሳውም። No አይ disrespect የሚለውን ቃል አትጠቀመው።
እሺ አልጠቀምም።
ሀሳባችን ላይገናኝ ይችላል። የምንጋጭ ሰዎች ግን እንዳልሆነ ነው የማስበው። ፍቅርም ክብርም አድናቆትም አልተለየውም። ደምረው ከነገረህ በላይ እኔ የነገርኩ ነገር የተሻለ ይመስለኛል። የአንተን አቅም፣ ፍላጎት፣ ችሎታ፣ የወንጌል አገልግሎት እንደሚረዳ አንዳንድ ወንድም የተመቸ ቦታ ላይ እንድትገኝልኝ እፈልጋለሁ።
እሺ ትክክል ነው።
ያንን በየትኛውም ሁኔታ ብናገረው ብደውል አላስጥልህም። ለምን comment ጽፌ እቀበልሃለሁ ብለኸኝ አክብሬ እንኳ እንትን አላ ተላልፈናል። So ወስነሃል። ቪዲዮን አይቼዋለሁ። በወሰንከው ነገር ላይ እስቲ ይኸው ፈለገ አሁን ያንተን የተገቢነት ጥያቄ አይደለም እኔ እያነሳ ያለሁት እንዴት disrespect ብለህ እንደመነዘርከው አላውቅም። ካጠፋ
እዚህ ጋር ቢናገር ኖሮ
Okay፣ የመጨረሻ 30 ሰከንድ የተናገሯትን የተለያዩባትን ስማ።
ነገሩ ግዴታ ነው። ቴዶ እኛን ይጠብቃል፣ እኛ ቴዶ እንጠብቃለን። ሌላውን ነገር ደግሞ በደንብ ተነጋገሩና የሚታረመውን ነገር ማረም፣ የሚበረታው መበርታት ነው። እርስዎም እረፍት ያድርጉ ዲያቆን።
ያ እረፍት ላድርግ። ቴዶ ትክክል ነህ። በጣም ይቅርታ ሁላችሁንም ደህና ደሩ።
እሺ፣ በቃ
ያው እስከምትዘጋበት ሰዓት ድረስ ማለት ነው።
ነገሩ ግዴታ ነው።
Anyway እኔ ይሆን ይችል ልበል፣ ትናንትና የተናገራት ትንቢት ዛሬ ትናንት ምን እያልኳቸው ነበር? ቺን ትንቢት እያሰማኋችሁ ቺን ትንቢት አንዴ እንድናገር ማለት እንደ የተናገረውን እንዳሰማ ይፈቀድልኝ ዮኒ።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ ነውም የሚል ከሆነ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስቡ። እንግዲህ
Pause አድርጎት ነው። ቆይ።
ትልቅ ኪሳራ ነው ነገ።
ትልቅ ምንድን ነው ያለው ነገ ትልቅ ኪሳራ ነው ነገ።
ትልቅ ኪሳራ ነው የሰማነው።
አዎ፣ የሰራዊት ጌታ እግዚአብሔር በራሱ አፍ ትንቢት አናግሮት ኪሳራውን ተከናንቦ ትናንትና በመሳቅ በማሾፍ ነበረ የተኛው። ዛሬ ደግሞ ከራሱ ወንድሞች ጋር በመጋጨት ይተኙ በቃ ዲያቆን ይተኙ ተብለው ሊተኙ ገብተዋል ማለት ነው። እና ትንቢቱ ተፈጸመ ማለት ነው።
አዎ፣ በነገሩ ቤቱን ገልብጠው ወጥተው ሄደዋል፣ ጨርሰዋል።
አዎ ጨርሰዋል እኮ፣ አዎ፣ ዘግቶ ነው የወጣው።
አስባችሁታል? አሁን ኤርሚሻ አስባችሁታል? በጌታ ኤርሚሻ ባያሸንፍ፣ ኤርሚሻ ውይይቱ ላይ ቢሸነፍ ዛሬ 100 አንበሳ እሱ ቤት ይገባ ነበር። 100 አንበሳ። ፈሌ ተጽዕኖ ፈጣሪ የሚለው ስም ጠፋ።
National Geography ነበር የሚያደርጉት ቤት ዝሆን፣ ቀጭኔ፣ እንትን ዳይኖሰር ምናምን ነገር ሁሉ ማለት
የሚቀር የለም። ዛሬ ተጽዕኖ ፈጣሪ የሚለው ስም ፈልዬ ተጨመቀ በሚለው ይቀይራል። ፈሌ ተጨመቀ የሚለው ስም ይወጣልሻል አባት። ፈልዬ ወንድማችን ተጨምቀሻል አባቴ። አይዞህ አይዞህ አይዞህ፣ ተኛ ተኛ፣ አይዞህ ተኛ አባቴ።
አይ ይሄንን በዚህ አርዕስት ትገባበታለህ።
ጋቢን ጭመቅ አባቴ። ከዚህ በኋላ የምጨምቀው ነገር የለም። እኔ በእውነት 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 ደስ ብሎኛል። ብዙ በተለይ በተለይ ወንጌልን እውነት ለመናገር በየቀኑ think about this፣ በጌታ ፍቅር ነው ሁላችሁንም እነግረው። እኛ ስናቀው ኤርሚሻን 10 ዓመት ሆኖታል። 10 ዓመት ሙሉ መጽሐፍ ቅዱስንና ሌሎችን የሚያነብሰው ወንጌል አያውቅም ማለት አይነፋም። በእውነት ነው የምላችሁ። እንኳን 10 ዓመት እኔ እችን 6 ወር ባለሁት ነገር እምጠቃቀሳት ነገር አለች። 10 ዓመት ወንጌልን እየጠቀሰ እኛ ስናውቀው ከዛ በፊት ነው።
ዮኒ I'm sorry፣ እኔ እንደዚህ ካልገባሁባቸው አይሆንም።
የጎ
በጣም ይቅርታ። በሸላቾቹ ፊት ዝም ያለውን ኢየሱስን በቀዳጆቹ ፊት ዝም ካለው ስዕል ጋር ያወዳደረውስ ነገር እ? ይሄ እኮ የሌለ comparison የሌለ።
እሱማ ይለያል።
እንደገና ስዕል የተቀጠቀጠ የሚለውን ሀሳብ ለስዕል መጠቀም እኮ ስታብድ ብቻ ነው። ስዕል ተቀጥቅጦ ሲሰራ አስበዋል። እና በጣም ይገርማል። በቃ ያንን ማወዳደር ማለት በወንጌል የተደረገ ክደት ነው። በሸላች ፊት ዝም ያለ ኢየሱስን በቀዳጆች ዝም ብሎ የለ ወይ ስዕል ከሚለው ጋር እንዴት ማለት እንዴት ስዕሉ ራሱን defend አያደርግም ስትባል ኢየሱስም እኮ ራሱን defend አላደረገም። ኢየሱስ ስላልቻለ ነው እንዲህ defend ያላደረገው። ስዕሉ እኮ ግን ስላልቻለ ነው ራሱን defend ያላደረገው። Anyways ቀጥሎ። I'm sorry፣ ይቅርታ።
አይ ትክክል ነው። አሁንም የምለው ምንድን ነው፣ በብዛት በብዛት በምናየው ነገር ላይ አሁን በማስተዋል፣ በትዕቢት ሳይሆን በማስተዋል ኤርሚሻ 10 ዓመት ወንጌልን እዚህ ቁጭ ብሎ የሚሰብክ ያለ መረጃ አያወራም። ስለሚያስጠይቀው ስለሚያውቅ ዳጊ፣ ሌሎችም ወንድምና እህቶቼ ያለ መረጃ አሁን ሜሎሴን ብታመጣ ቢኒሻ anybody ጴንጤ ያምጣ ያለ ማስረጃ ከድርሳናትም ሲያወራ ከገድላትም ሲያወሩ ከመጽሐፍ ቅዱስም ሲመጣ ማስረጃ አለ። ያለ ማስረጃ የሚተነፈስ የለም። እናንተም ጋር ማስረጃ አለ እኮ፣ የለም እያልኩ አይደለም። የምታፍሩበት ማስረጃ አለ። ሰው ፊት የማይወጣ ማስረጃ አለ። ሰው እንዲያውቀው የማይፈለግ ማስረጃ፣ ዝም ብላችሁ እመኑ የተባለ ማስረጃ ስለሆነ ነው ምን የሆነው እናንተን የጣላችሁ። This is the only problem። ሰው ፊት መቅረብ የለበትም። ይሄን መጽሐፍ እንዳታነቡ ምናምን ተጨማሪ ነው አያስፈልግም፣ ያስፈልጋል በሚል እናንተ ቤት ራሱ ብጥብጥ ያስነሳ ማስረጃ ነው። የጴንጤው ማስረጃ ደግሞ መጽሐፍ ቅዱስ ነው። ስለዚህ አይክፋችሁ። አልተሳደብንም፣ አንሳደብም። እኔ ተሳዳቢ ነበርኩ። እንዴት እንደምልስ እንዴት እንደምገሸልጥ 15 ዓመት ስኳር በሽተኛ ያረኳቸው ሰዎች አሉ። በላስላስ ብቻ ጨጓራን ገልብጬ ኩላሊትን ያስፈጨው ሰዋል። ስድቡን አቁመነዋል። አሁን ማወቅ ነው እኔ የምፈልገው ማወቅ። ስለዚህ ገድላትን አሁን የስራቸውን ይስጣቸው እነ ኤርሚሻ እያስተማሩኝ ነው። ዳግመኛ እንዳልመለስ ይሁን ምን አስበው እንደሆነ ባላቅም ባለ ሽንኩርት ያመጡልኛል። እነሱ ነው የሚያመጡት። ጌታ ባለ ሽንኩርት አለ፣ ባለ የሆነ ነገር አለ፣ ባለ ምን አለ፣ ባለ ምን አለ። የማያደርጉት ነገር የለም። ስለዚህ የሌለ ነገር አልመጣም። ስለዚህ ዮኒ ብትመለስ ባለ ሽንኩርት ነው የሚገጥም ነው መሴጁ። ይገባኛል። እኔ በጨዋ ነው የሚነግሩኝ እነሱ። ባለዚህ ነው ባለዛ ባለምን ነው የሚቀርበኝ። ስለዚህ ያን ነገር የተሳሳተ ትምህርት አለ እንዳትሸወድ ነው። እኔም ብቻ ሳይሆን በአብዛኛው ጡት የሚያጠባ አለ። እውነቴን ነው። ጡት የሚያጠባ አለ። እቀና ባለው የሚል ስዕል አለ። እኔ ስለምወድ በድንግልና ቆይ እቀናባለሁ እንዳታገባ ከንፈር የሚስም አለ። ብዙ ነገር አለ ብቻ። ስለዚህ ይሄንን ነገር ፊት ለፊት ማውራት አለባችሁ።
ዮኒ
አትፍሩ።
ዮኒ sorry፣ እሱኛውን part በጸሎተ ሚካኤል ገዳሙን ያሳተመው የአባ ጸሎተ ሚካኤልና የአባ ጊዮርጊስ ዘጋስጫ አንድነት ገዳም ማለት ነው።
Screenshot ያድርጉ። አንዴ አንዴ አንዴ
ይኸው
ቤተሰብ screenshot አድርጉ። አንዴ ይህን መጽሐፍ እንድትጠይቁ ስለምንፈልግ screenshot አድርጉ። Thank ቀጥል።
Thank you። እሺ፣ ጡት እንደምታጠባ የሚናገረው ዘወርሃ ታኅሳስ ላይ ያው ይህን screenshot አድርጎ ነው ያዙ።
ቆይ አንዴ ሳትጨርሰው የኮዬ ፈጬ ልጆች ግቡ። የኮዬ ፈጬ ልጆች ግቡ እዚህ ወዬ በሉን።
Yeah፣ እሺ፣ ገጽ ለምጠይቁ ገጽ 63 ነው። እዚችኛ ጋር ነው ትታየው ገጽ እዚች ጋር 63። ስዕልም ቀርቦ አቀፋት፣ በሃይማኖትም የስዕሏን ጡቶች ጠባ። ያው የስዕሏን ጡቶች ጠባ። ከጡቶቿም ያው እዚህ ጋር ይታያችኋል። ከጡቶቿም ጣዕሙ የሚያስደንቅ ወተት ፈሰሰለት፣ አጠገበችው፣ አረካችውም። ያው እነዚህ እዚህ ያስቀምጥኳቸው መጽሐፍት በሙሉ ቅድም ያዘጋጇቸው ነበሩ። መረጃ ስለሌለ ማን ምንድን ነው ጊዜ ስለሌለ ሊያስወራም ስላልቻለ ብቻ ነው ያለፍኩትና እዚህ ውሸት የምናወራ የመሰላችሁ ሰዎች በጣም ተሳሳችኋል። ሁለቴ ሶስቴ አራቴ ቆም ብላችሁ አስቡ።
አንዴ ባለ ሽንኩርቷን አንዴ ሰላም በልልኝ።
ሽንኩርቲት አለች።
ባለ ሽንኩርቷን ሰላም በልልኝ አንዴ በቪዲዮ።
ይኸው።
ኮዬ ፈጬዎች ኑ ግቡ። ገድለ ኮዬ ፈጬ ኑ።
ይኸው ሽንኩርቱ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ማለት ነው። Okay፣ ስዕል ይናገራል አይናገርም? ይናገራል። ምን ብሎ? ለምሳሌ በዚሁ ክፍል ላይ ዘወርሃ ጥቅምት ነው ቁጥር 56 ላይ እንደዚህ ይነበባል። እኔ ሙሉን ያነበብኩት እናንተ ከፈለጋችሁ ሙሉን ማንበብ ትችላላችሁ። Brother ስላልሆነች በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈበትን የእመቤታችን ማርያም ከልጇ ከአማኑኤል ጋራ የቅዱስ ሚካኤልና የቅዱስ ገብርኤልም ስዕል ያለበትን መስቀል በእጇ ይዛ ስለነበረ ያን የመስቀል ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ፣ የሚል ቃል ወጣ። ስዕል ይናገራል።
Sorry ዮኒ ስላስገባኸኝ እግዚአብሔር ይባርክ። አንድ ነገር ተናግሬ ልውጣ። በእውነት ኤርሚን ቅድም እያየሁት ነበርና ምናልባት ኬፋ ይሄን ነገር አጫውተው ከሆነ ኤርሚ አንድ ጊዜ ምን ሆነ መሰለ፣ ኬፋ እየዘመረ ኮንፈረንስ ላይ አንድ አክስታችን ከሩቅ ታየዋለች። እሷ ሙስሊም ናት እና ከሩቅ ስታየው እሱ መድረክ ላይ እየዘመረ ነው እና ከብብቷ 5 ብር አውጥታ ማለት ነው ህዝብ ባህል ላጥላጥ እያለች ዘፈን መስሏት ግንባር ላይ ልለጥፍ መጣች እና ያጫውታል። እሷ በቃ በደስታ ጥሩ እየዘፈነ ነው ብላ 5 ብር ለመለጠፍ በዘመድ መንፈስ ማለት ነው። ዛሬ የሆነው ነገር እንዴት ነው? ኢየሱስ ጌታ ነው። ከዚህ በፊትም ነግሬሃለሁ። አንድ ቀን አንተ ቤት ይሄ ትውልድ ሐውልት ካስፈለገው በአንተ ስም ሐውልት ያቆማል ብዬሃለሁ እዛ church ላይ። ለምን ለዘመናት ትውልድን የሚበላ የነበረውን ነገር ከዛው እግዚአብሔር እዛ ሲያሰለጥንህ ምክንያት ነበረው። ዛሬ ሚሊዮኖች እንደተፈቱ ነው ያምናለሁ።